በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ ቸር እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ መድኃኔ ዓለም አምላካችን ፈጣሪያችን በድጋሚ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል እመብርሃን፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም የቅዱስ ዳዊት ሀብቱን የነቢያትን በረከታቸውን የንጹሐንን ሀብት ሁሉ ያሳድርብን። ከእመቤታችን ከተአምሯ በረከት ያሳድርብን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። መዝሙር 45 ቁጥር 1። አምላካችን መጠጊያችንና ኃይላችን ነው፣ ባገኘን በታላቅ መከራም ጊዜ ረዳታችን ነው። ስለዚህ ምድር ብትነዋወጽ፣ ተራሮችም ወደ ባሕር ልብ ቢፈልሱ አንፈራም። ውኆቻቸው ጮኹ ደፈረሱም፣ ተራሮች ከኃይሉ የተነሳ ተናወጹ። ፈሳሽ ወንዝ የእግዚአብሔርን ከተማ ደስ ያሰኛል፣ ልዑል ማደሪያውን ቀደሰ። እንዳትታወክም እግዚአብሔር በመካከሏ ነው፣ እግዚአብሔርም ፊት ለፊት ይረዳታል። አሕዛብ ደነገጡ፣ ነገሥታትም ተመለሱ። ልዑል ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሰራዊት ጌታ እግዚአብሔር ከእኛ ጋር ነው፣ የያዕቆብ አምላክ መጸጊያችን ነው። የእግዚአብሔርን ሥራ በምድር ያደረገውንም ታምራት እንድታዩ ኑ። ከምድር ዳርቻ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጋሻንም ይቀጠቅጣል፣ በእሳትም የጦር መሳሪያን ያቃጥላል። ልብ አድርጉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ እግዚአብሔር ከእኛ ጋር ነው፣ የያዕቆብ አምላክም መጸጊያችን ነው። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ስለ ቅዱስ ቃሉ እግዚአ ዳዊት ቸሩ መድኃኔ ዓለም በድጋሚ ቅዱስ ስሙ የተመሰገነ ይሁን። እንግዲህ ዛሬ ዝክረ ቅዱስ ዳዊት ነው። ጥቂት ነገሮችን አንስተን ወደ ዕለቱ ትምህርት ነው የምናልፈው። በዝክሩ ቀን ነገረ ማርያም ርዕሳችን ቢሆንም ዳዊትን አንስተን ወደ እመቤታችን መሄድ ይቻለናልና እናነሳለን። ግን ከቅዱስ ዳዊት አስቀድሞ የዕለቱን በዓላት እናውሳ። አሁን ያነበብነው መዝሙር 45 ላይ ትሩፋን እያሰበ ቅዱስ ዳዊት መከራ በደረሰበት ጊዜ ስለ ራሱም ስለ ትሩፋንም ከዚያም በኋላ የሚነሱ ቅዱሳን መከራ ባገኛቸው ጊዜ አምላክነሰ ኃይልነ ወፀወንነ፣ አምላካችን አምባችን ነው፣ መጸጊያችን ነው፣ ኃይላችን ነው፣ ረዳታችን ነው እያሉ በእግዚአብሔር የሚመኩ ሆነዋልና ዛሬ እመቤታችን ተራራ የነቀለችበት ደገኛ በዓል ነውና የእመቤታችን ዓመታዊ በዓል ነውና ለእርሱም ሲባል ምስባክ ሲሰበክ ምስጢር ታይቶ ነውና ዛሬ ሊሰበክ የሚገባው የነበረ አንዱ ይሄ ነበር። እንግዲህ ወለመኒ ፈለሱ አድባሕር ውስተ ልበ ባሕር የሚለውን ምስጢር ሲሻ ማለት ነው። እመቤታችን ተራራን የነቀለችበት ቀን ስለሆነ ተራሮችም ወደ ባሕር ልብ ቢፈልሱ አንፈራም ብሎ አነጋገሩ የምስጢር አነጋገር አለው። በጥሬ ዘሩ ስንመለከተው ግን ምስባክ ነክ ነኩን ይሻልና እንደዚህ ያለ ነበረ ዛሬ የሚሰበከው። ለሁሉም የእመቤታችን ተአምር እናስቀድም። ዛሬ ሰማዕቱ መምህራችን የኔታ ወልደ ሚካኤል 135ኛ ዓመት የሰማዕትነት በዓላቸው ነው። የኔታ ርዕሰ አበው ወልደ አብንም የእሳቸውንም አባት እናከብራለን። ሌሎችም በዓላት አሉ። የእመቤታችን ሁለት ተአምራት ባለፈው የፍልሰታ የነገርኳችሁ አንድ ተአምር ዛሬ የተፈጸመ ነው። ታስታውሱ ከሆነ ቀኑንም ነግሬያችኋለሁ። እመቤታችን ድንግል ማርያም ጥንት ጽር ይባል የነበረው ዛሬ ግሪክ የተባለው ስፍራ ማለትም ወደ ምስራቅ አውሮፓ በአማካኝ ወደ ደቡብ ምስራቅ አውሮፓ አካባቢ የምትገኝ ስፍራ ናት ግሪክ እና የሜዲትራኒያን ባህርን እግሯ ላይ አለ እና እዚያ ዳር ላይ ከነበሩ ገዳማት መካከል በአንዱ እመቤታችን ለመነኮሳቱ እየተገለጠች ወደ ሜዲትራኒያንን ወይም ባህር ኢያሪኮን ተሻግራችሁ ወደ እስራኤል አልፋችሁ ኢያሪኮ ላይ ወይም ኢያሪኮ ላይ ደብር እነጹልኝ፣ እዚያ የለኝም ቤተክርስቲያን እና እዛ ስሩልኝ ትላቸዋለች። ብዙዎቹን አናገረቻቸው፣ እየሰሙ ዝም ሆነ። ለምን ቢባል ሰው ሰውኛውን ሲያስቡት ይከብዳል። ምክንያቱም በመካከላቸው በሺዎች የሚቆጠር ኪሎ ሜትር ያውም ባህር ነው ያለው። በዚህ ጊዜ እንግዲህ ከቀኑ ሁሉ ታግሳ ታግሳ እመቤታችን ነሐሴ 23 ቀን ሲደርስ አገልግሎታቸውን ፈጽመው በተኙበት ቤተክርስቲያኗን ከነነዋየ ቅድሳቷ ከነ አጸዱ ከነ አጥሩ ከነ ቅጥሩ ከነ አገልጋዩ ከነ ሁለንተናው አንስታ ኮሽ ሳይል በሌሊት በመንፈቀ ሌሊት ወስዳ ኢያሪኮ አስቀምጠዋለች። እና ባለፈው እንደነገርኳችሁ ሲነሱ መጀመሪያ በረኛው ደንግጦ ጮኸ፣ ኋላ መነኮሳት ሁሉ ጮሁ። እንዲያ እንዲያ እያሉ ታምራት ሁሉ በዓለም ተሰምቶ በእውነቱ አባ ጽጌ ድንግልም በማሕሌተ ጽጌ ድርሰቱ ላይ ይህንን አውስቷል። የእመቤታችን ታምራት እያደነቀ ሲናገር ከ600 ዓመት በፊት በደረሰው ድርሰቱ ማለት ነው። እና ዛሬ ነሐሴ 23 ቀን እንዲህ ያለ አስደናቂ ተአምራት፣ ድንቅ የሆነ ተአምራት እመቤታችን ያደረገችበት ዕለት ነውና እግዚአብሔር አምላክ ከበዓሉ በረከት ያሳድርብን። ሁለተኛው ብዙ ጊዜ ታኅሳስ 6 ቀን በአባታችን ቅዱስ አብርሃም ሶርያዊ በዓል የምንተርከው እመቤታችን በምስር ሀገር የፈጸመችው ተአምራት ነው። ይኸውም ባጭር በ966 ዓመተ ምህረት አካባቢ፣ ያ ማለት የዛሬ 1050 ዓመት ይሆናል መሰለኝ፣ ስሌቱን ብናሰለው የዛሬ 1050 ዓመት አካባቢ የሚመጣ ይመስለኛል። እና በዚህ ዘመን ቅዱስ አብርሃም የሚባል ነጋዴ የነበረ፣ ግን ነጋዴም ቢሆን ቅዱስ የነበረ፣ ነጋዴ ሆኖ ቅዱስ፣ ለነዳያን የሚራራ በጎን የሚሰራ ነበረ እና ፓትርያርክ ወይም ሊቀ ጳጳሳት አድርገው ሾሙት። በተሾመ ጊዜ መከራ በዛበት። በጣም ብዙ ትግል ታግሏል። ከፈተናዎቹ መካከል አንደኛው በወቅቱ አሕዛብና አይሁዶች ገጥመው ነበረ። እንደምታውቁት በአሕዛብ በሕጋቸው አንደኛ እንዲያጠፉ የታዘዙ ከክርስቲያኖች በፊት አይሁዶችን ነው። ያም ሆኖ ግን ክርስቲያኖችን ለማጥፋት የማይስማማ አካል የለምና እርስ በርሳቸው ተስማሙ። የዚህም ስምምነት መነሻው ምንድን ነው? አንድ አይሁዳዊ የነበረ ሰው ያዕቆብ ዮሴፍ ይሉታል። በእነሱ እንግዲህ ያዕቆብ ኢብን ዮሴፍ ይሉታል። ኢብን የሚለውን እንተውና ያዕቆብ ዮሴፍ የሚባል ሰው ከአይሁድነት ፈልሶ ወደ እስልምና ገባ። ሹመት ሽልማት አገኛለሁ ብሎ ተሾመ፣ ተሸለመ። የንጉሱ የሰራዊት አለቃ አማካሪ አደረገው። በዚህ ጊዜ ከዚያኛው ከአይሁዳዊ ከነባር ጓደኛው ጋር ተመካከሩና ክርስቲያኖችን በምን እናዋርዳቸው፣ ምን ምክንያት አድርገን እናጥፋቸው እያሉ ያስቡ ነበር። በወቅቱ የነበረው ከሊፋው ምንም እንኳ ጣዖት አምላኪ አረሚ ቢሆንም፣ ከሊፋው ወይም እስላም ቢሆንም፣ አለ ምክንያት ግን ክርስቲያኖችን ለማጥፋት የሚሻ ሰው አልነበረም። አንዳንድ ጊዜ ሰዎች እምነታቸው ምንም ሆኖ ትንሽም ቢሆን ቅንነት ያላቸው አይጠፉም። እና በኋላ ቀረቡና ምክንያት ሽተው ለምን አታከራክረንም ከክርስቲያኖች ጋር ብለው አሉት። ደስ ይለኛል ብሎ አብርሃም ሶርያዊን ሊቀ ጳጳሳቱን ጠራላቸው። አብርሃም ሶርያዊ ደግሞ እንዴት ዋላችሁ? ሰው ሀብቱ ልዩ ልዩ ነው። በዚያ ወራት እግዚአብሔር ሲያድለው ቅድስና ከሊቅነት የተስማማለት ሳዊሮስ ዘእስሙናይን የሚባል ታውቃላችሁ? መጽሐፈ ሳዊሮስ የሚባል ሳዊሮስ ዘእስሙናይን በዛ ዘመን ነበረ። እና ይህን ቅዱስ ሳዊሮስን ከስፍራው አስመጥቶ ይዞት ሄደ። ተከራከሩ፣ አልቻሏቸውም። መቼስ እንኳን ከእውነተኞቹ ክርስቲያን ጋር ተገናኝቶ እንዲያው ትንሽ መጽሐፍ ቅዱስ ካነበበ ሰው ጋርም ቢሆን ቢከራከሩ ማሸነፍ አይችሉም፣ ሀቅ ስለሌላቸው። ግን ከክርክሩና ከመሸነፋቸው ላይ በጣም ያመማቸው ቅዱስ ሳዊሮስ ዘእስሙናይን መጨረሻ ላይ አንድ ነገር አለው አይሁዳዊውን። አንተ በውኑ በቅዱስ መጽሐፍ ታምናለህ አለው። አንተ ሐዲስ ኪዳን በምትለው አላምንም እንጂ በብሉይ አምናለሁ። ከብሉይሳ የምትቀበለው የማትቀበለው አለ? አዎ የምቀበለው አለኝ፣ የማልቀበለው አለ። ለምሳሌ ዳንኤልን ብትለኝ አልቀበልም። እስኪ የምትቀበለው ከነቢያት ማንን ነው አለ። አንደኛ ኢሳይያስን እቀበላለሁ አለው። መልካም መጣልኝ፣ ግለጥልኝ ኢሳይያስ ምዕራፍ 1 ጥቅሉን አለው። ገለጠ። እስቲ አንብበው ምን ይላል ጽፈቱ አለው። ለአእመረ ዘአጥረዮ ወአድግኒ ምቅማሆ ቤተ እግዚኡ። ላም ገዢውን አህያ ጋጡን የጌታውን ቤት አወቀ። እስራኤልሰ ያእመሩኒ ወሕዝቤኒ ይለበውኒ ይላል። አየኸው፣ እንዲያ ነው የአይሁድ ነገር እንዲያ ነው አለው። ጭስ ሁሉ በዝርዝር አይነገርም አይደለም። ከአህያም ከላምም አነሳችሁ ነው። ጌታ በተወለደ ጊዜ የተደረገውን ነገር አለ ኢሳይያስ የተናገረ።
ለምን የተባለ ይመስላል አሉ። ምንም ሌላ ምንም ሀተታ ሊሰጠው አይችልም። አፈሩ። ከዚያች ቀን በኋላ ቁጭ ብሎ መደበኛ ስራቸው ምንድን ነው? የክርስቲያኖችን ውድቀት ፍለጋ ነው። ለዚያ ሲሉ በዚህ ዘመን ያሉ አሕዛብ እንደሚያደርጉት ቁጭ ብሎ ሐዲስ ኪዳንን መፈለስ ነው፣ መጽሐፍ ቅዱስን መፈለስ ነው። ሲፈልሱ ሲፈልሱ የማቴዎስ ወንጌል ምዕራፍ 17 ላይ ይደርሳሉ። ምዕራፍ 17 ቁጥር 17 ላይ ለእመ ብክሙ ሃይማኖት መጠነ ሰናፍጭ፣ ሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህን ተራራ ተነቅለ ወደዚያ አለፍ ብትሉት የሚሳናችሁ የለም ይላል። በቃ አገኙ። በነገራችሁ ላይ ይሄን ጥያቄ ያመጡት በዚህ ዘመን ቢሆን ኑሮ እንዋረዳለን። ይሄን ማድረግ የሚችሉ ብዙ ቅዱሳን አሉ። ግን እግዚአብሔር ስለኛ ክፋት ሲል ታውቃላችሁ፣ ጥንት የነበሩ ያክል ቅዱሳን ዛሬም አሉ፣ በአጸደ ሥጋ አሉ። ግን ልዩነቱ ምንድን ነው? ተንኮለኞችና ክፉዎች ስለሆነን ከቤተ ክህነት እስከ ቤተ መንግስት፣ ከልሂቅ እስከ ደቂቅ እግዚአብሔር ቅዱሳንን ሰውሯቸዋል። መካከላችን እያሉ እንዳናያቸው፣ ኩሎቹ እብድ መስለው፣ ኩሎቹ በየበረሃ ወድቀው እንዳናውቃቸው አድርጓል። በእነሱ ፈንታ ደግሞ አጨበርባሪዎችን እንደ ጻድቃን እንድናይ አድርጎ ሆነናል። ከዛ ንጉሱ ሄደው አንተ ንጉሱ እነዚህ ክርስቲያኖች እኮ እምነት የላቸውም፣ ዝም ብሎ በከንቱ ነው የሚዘብቱ ብለዋል። ምንድን ነው አለው። ታያለህ መጽሐፋቸው የሚለውን አለ። እና ከሊፋው ገረመው። ከዛ ጠራውና አባ አብርሃምን ስማ እንጂ እቺ ጽሕፈተ መጽሐፋችሁ ላይ አለች አለው። አዎ አለ። አዎ እውነት ነው ወይስ አይደለም? ሊፈጸም የሚችል ነው እንዴ? እውነት ነው እንጂ የፈጣሪ ቃል አይደለ ብለዋል። ታዲያ እውነት ከሆነ መጽሐፋችሁ ላይ ካለ ሰርተህ አሳየኝ፣ ካላደረግከው ግን እምነታችሁ ዘበት ነውና አጠፋችኋለሁ። አሁን ዕለት ምርጫ ነው፣ ወይ ተራራ ትነቅላለህ ወይ ህዝብህን አጠፋዋለሁ። መቼም በዚህ ዘመን አባት የሚባሉ ሰዎች በእርግጠኝነት ቪዛ ውሎ ይግባ አዝናለሁ። እኔ በነገራችሁ ላይ የአሜሪካን ዜግነት ይዞ ጳጳስ ነኝ የሚል ስንት ሰው አለ አይደል? በጣም በማለት ያፍራለሁ እንጂ ፓትርያርካችን ጨምሮ በጣም አዝናለሁ። መድኃኔዓለም ይቅር ይበለኝ። እኔ እንኳን በሳቸው ደረጃ እኔ የረገጡትን መሬት አላክልም፣ ግን አፍራለሁኝ። በራሴንም አፍር። ኃጢአተኛ ምን ያህል ኃጢአቴ ቢበዛ ይሆን ይህን ነገር እንዳስበው የሆንኩት ነው። ምክንያቱም መልካም ክርስቲያን በሆን ኖሮ ይህን ማሰብ አይገባኝም፣ አይመለከተኝማ። እንዳልኳችሁ አሁን ብዙ ወሬ ትሰማላችሁ። በነገራችሁ ላይ ብዙ ነገር ታያላችሁ፣ ትሰማላችሁ። ለምሳሌ ጳጳሱ ነው በጾም ጊዜ አሳ የሚበሉ ምናምን አሉ። ሌላ ሌላውን ትቶና እንዲያውም አንድ ሰው ምን አለኝ ሰሞኑን፣ አሳውን በልተው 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 አላረካቸዋልና አይብ የጾም ምግብ መሆን የለበትም፣ ቅቤው ከወጣ በኋላ በቃ እንትኑን አጥቷል የሚል ዘመቻ ተጀምሯል አሉ። በቃ አይብ ይፈቀድልን እንድንበላ እንግዲህ የሚሉ ምንኩስና ነን የሚሉ ካህናት ነን የሚሉ ዘንድ ደግሞ ጳጳስ ነን የሚሉ ሰዎች ማለት ነው። እና እኔ በሞቴ ምን ዘመቻ ያስፈልጋችኋል? ዝም ብሎ የማይበሉ ይኸው በሞቴ ብሉ ባካችሁ። ወትሮ ነው እንኳን ከገሃነመ እሳት ከሰማዩ ከምድሩም ቅጣት ማምለጥ እንደማይቻላቸው ነገ ያዩታል። የአሜሪካ ዜግነት የሚያድናቸው መስሏቸው ከሆነ ነገ ያዩታል። ምክንያቱም ከሁሉ በላይ አሜሪካ ለምትባለው ሀገር ነው ጥፋት የሚከፋው ጊዜው ሲደርስ። ዓለምን እንዲህ እንዳወደመች ዓለምን በቁሟ እንደቀበረች አትቀርም። እሷን የሚቀብራት ይላክላታል። በቁሟ የሚቀብራት ጠላት ይመጣባታል በጊዜው ጊዜ። መቼ ነው እሱን እግዚአብሔር ነው የሚያውቀው። እና አስቡት፣ እንዲህ ነው። እና ቅዱስ አብርሃም ሶርያዊ የቅዱስ ሲኖዶስ አባላትን ሰበሰበ፣ ተመካከረ። ምን እናድርግ? እንዘን፣ እናልቅስ። ምንም ማድረግ የምንችለው ነገር አብርሃም ቅዱስ ሰው ነው እኮ። እንዘን፣ እናልቅስ። የ3 ቀን ሱባኤ ያዙ። ወንድ፣ ሴት፣ ትልቅ፣ ትንሽ፣ እንስሳት ሳይሉ ልክ እንደ ነነዌ ሰዎች ካልተከለከሉ አለቀሱ። ጩኸታቸው እስከ አርያም ድረስ ተሰማላቸው። አምና ነው ታቻምና እንደዚህ ሲኖዶስ ተገነጠለ ምናምን ተብሎ እንደዛ ተደርጓል አይደለም? የውሸት ሱባኤ። ቅን የሆኑ በሐቅ ሱባኤ ያዙ ብዙ የዋሃን ምዕመናን የዋሃን ገዳማውያን አሉ። አብዛኛው ግን ሐሰተኛ ነው፣ የማስመሰል ሱባኤ ነው። ጥቁር ሱፍ ለብሰ የመዘነጥ ሱባኤ ይባላል። እንዘንጥ ለኢየሱስ እንደሚሉት እንደነዛ እንደ እሾዎቹ ማለት ነው። የመዘነጥ ሱባኤ ማታ ማታ ተሰብስበ ቀጭን ሰው የሚያክል ጧፍ ይዘህ እንዲህ ዳንስ የሚመስል ነገር እየተወዛወዝክ ዘምራለሁ የምትልበት ቀልድ። ቅድም አንዲት ሰው ጋር እየተጨዋወትኩኝ ትልቅ ሰው ታስታውሳላችሁ ኮሮና በሚባለው ጊዜ በነገራችሁ ላይ የኢትዮጵያ ቤተክርስቲያን አመራሮችን ጊዜ ብሎ ብሎ የመጨረሻ አንቅሮ የተፋቸው የዛን ጊዜ ይመስለኛል። ጳጳስ ነኝ ይበል ታስታውሳላችሁ። ስጋው ደግሞ ስትቀበሉ ጸበል በተለያየ ኩባያ ስጡ ተብሎ ለካህናት ጳጳሳት ሲያዙ ታስታውሳላችሁ። በቴሌቪዥን ወጥተው ሰዎች ቤተክርስቲያን እንዳይሳለሙ ከልክሉ ተብሎ በእነሱ ሲታዘዝ ታስታውሳላችሁ። ጎንደርም ነገሩ መጥቶ የንታ የመለሱትንም አልሰማችሁ ከሆነ ልንገራችሁ። ቤተክርስቲያን እንዳይመጣ ይናገሩ ሲሏችሁ፣ አይ እኔ ክርስቶስ ያዘዘኝ ሰውን ወደ እግዚአብሔር ወደ ደጁ እንድጠራ ነው እንጂ ከቤቱ እንዳስቀር አይደለም። እኔ ይሄን ላደርግ አልችልም። ከፈለጋችሁ ግን ኑና ራሳችሁ መጣችሁ ንገሩት። ያን ለምን ቢባል መድኃኔዓለም ደጅ መጥቶ ያችን ቢሞክሯት መድኃኔዓለም እንደሚያደርጋቸው ስለሚታወቅ ነው። ትልቅ ሰው ጥሩ ነው። እምነት ያለው ሰው ጥሩ ነው። ሰው እኮ መጀመሪያ ጳጳስም ቄስ ምንም ከመሆኑ በፊት ምንድን ነው የሚያስፈልገው? እምነት። ተአምኖ አንተ በወልድ እግዚአብሔር እንዳለው በቅዱስ ዮሐንስ ወንጌል ምዕራፍ 9 ዘውሩ ተወልደ ማመን እኮ ነው የሚቀድመው። ሶስት መዓልት ሶስት ሌሊት አለቀሱ። እመቤታችን መጣች ወደ ቅዱስ አብርሃም ከስዕሏ ፊት ሲያለቅስ ሳለ አይዞ አትዘን፣ የጠየቃችሁኝን አደርጋለሁ፣ ግን የማደርገው በአንተ እጅ አይደለም። የአደባባይ ሰው ነህ፣ በአንተ እጅ አይደለም። ይሄን ለማድረግ የሚገባው ሌላ ሰው አለ። ስለ ልጄ ፍቅር ዓይኑን በመሳፈቻ ያወጣ ስምዖን የሚባል አንድ አይና ሰው አለ። ሂድ፣ የምታገኘው ከገበያ መሃል ነው። ምልክቱ አንድ አይና ነው። እንስራ ተሸክሞ ነው የሚዞር። ስታናግረው እሺ አይልህም። እመቤታችን የላከችኝ በለው አልያ እሺ አይልህም። ቅዱስ አብርሃም ይህን ምልክት ይዞ አስቡት። ቅዱስ ሊቀ ጳጳሳቱ ገበያ መሃል ቁጭ ቆሞ ይጠብቃል። አጃቢ የለ ጀብጃቢ የለ እዛ ቆሞ ማን እስከሚመጣ አንድ አይና እንስራ የተሸከመ ሰው ልክ ሲመጣ እጅ ነሳው እና ቅዱስ ስምዖን ደንግጦ ሸሸ። ቅዱስ ስምዖን እግሩ ወደቀና ተባርኮ እልፍ ብሎ ሊሄድ ሲል ቆይ እባክህ ማናግርሃለኝ አለው። ቅዱስ ስምዖን ፍጹም ስለሆነ ያውቃል። ዞር ብሎ ድሃ በሀገር አይኖርም አይተውኝም ብሎ እልፍ ብሎ ሄደ። እባክህ ክርስቲያኖችን ይቅር በላቸው፣ እባክህ ይጠፉ ዘንድ አትተዋቸው ብለዋል። እኔ አንድ ምስኪን ይሄን አድርግ ዘንድ ምን አቅም አለኝ አለ። እመቤታችን የላከችኝ እባክህ። እሺ እመቤቴ ከሆነች እንኳን እምቢ ማለት አይቻለኝም። ነገር ግን ትከሻ ውዳሴ ከንቱ መሸከም አይችልምና አትግለጸኝ፣ ምልህን ብቻ አድርግ። ከዛ በኋላ ታሪኩ የምታውቁት ነው። ሄዶ እሱ ተደብቆ ቅዱስ ስምዖን ምልክት ይሰጠዋል። 41 ጊዜ ኪርያላይሶን፣ 41 ጊዜ እግዚኦታ፣ 41 ጊዜ በእንተ ማርያም አድርሰው በመስቀል ሲባርክ ቅዱስ ስምዖን ሲሰግድ አባ አብርሃም እሱን አይቶ ቅዱስ አብርሃም ይሰግዳል። ሲነሳ መስቀል እየባረከ ስለሚነሳ ወደ ላይ ይንሳፈፋል፣ ወደ ላይ እና በዚያ ማዶ ያሉት አሕዛብና በዚህ ማዶ ያሉት ክርስቲያኖች ፊት ለፊት ይታያል፣ ክፍት ይሆናል። ምትሃት እንዳይመስላቸው 3 ጊዜ ተደረገ። በሶስተኛው እዚያው ተንሳፎ ቀረ። ከዛ ቅዱስ አብርሃም ጠጋ ብሎ ምን ላደርገው ትፈቅዳለህ? ለመልሰው ወደ ቦታው ምን ፈቃድ አለ አለው። ከሊፋው ምን አለው? ማዕበል እየመጣ የሚያስቸግረኝ ቦታ ስላለ እዚያ ዘጋልኝ አለው። ወስዶ ተራራውን እዚያ ቦታ አስቀመጠው፣ ተዘጋ። ችግሩ ከዛ በኋላ ዞር ብለው ስምዖንን ቢፈልጉት የለም። ዛሬ ታምር በታምር ተንበሽብሸናል አይደል? ዛሬ የእመቤታችን ታምር እየነገርን ነው። እመቤታችን በቅዱስ ስምዖን አድራ በአብርሃም ሶርያዊ አድራ የሰራችውን ነው። ዛሬ ታምራት ሰርቶ መሰወሩን ተውትና እንዲያው ታምሩን በቪዲዮ መቅረጹን በተውና እሱም በተውና እንደው በእውነቱ እኮ ማለት ቅዱስ ስምዖንን ከዛ በኋላ ማንም አግኝቶት አያውቅም። የት እንደተገኘ ታውቃላችሁ? አስከሬኑ ነው ካረፈ ከስንት ዘመን በኋላ የተገኘ በረሃ ላይ የተቀደሰ ስጋው ማለት ነው። እና እመቤታችን ድንግል ማርያም ልብ በሉ። አሁን አበው ምን ይላሉ? ቅዱስ ስምዖን ለምንድን ነው አይኑን ያወጣ ቢባል ያቺ አረብ ሴት መጥታ እሱን ፈልጋው ነው ጫማ ስራ ላይ ትላለች፣ ትሰራላታለች፣ ትሄዳለች፣ ተመልሳ ትመጣለች። ምን ሆንሽ ይላታል። ሰፋኝ እኮ ትላለች፣ ያጠብላታል። ትሄድና እንደገና ተመልሳ ጠበበ። ሲያጠበው ሰፋኝ፣ ታገሳት። መጨረሻ ምንድን ነው የፈለግሽ አላት። አንተን ነው አለችው። ምን አደርግልሻለሁ አላት። ፈቃዴን ፈጽምልኝ አለችው። እኔን ነው የወደድሽው? ከኔ በጣም እንዲሁ የትኛው አካል ያምርሻል አላት። አይነ ከአይኔስ ቀኙ ወይስ ግራው አላት። እንደው ቀኙ አለች። እንደውም ከግራና ቀኙ አይን እኮ ልዩነት የለውም፣ ለልማድ ነው ቀኝ የሚባል ነው። እንኪያሴኑ ውሰጂ ብሎ መሳፈቻ ወጥቶ ሰጣት። ስቃዩ መቼስ አይነገርም። ለማይንከ ዘየማን ታስሕተከ ምልሃ ብሎ ይል መጽሐፍ። ቀኝ አይን ብታስት ምን በላት? እንዴት ዋላችሁ? አሁን ጌታ ቀኝ አይንህን በመሳፈቻ አውጣ ብሎ አዟል።
ምስጢር ነው አይደለም? ቅዱስ ስምዖን ግን የዋህ ነውና ቃል በቃል ፈጸመው። እንደገና ጌታችን ይህን ተራራ ተነስ ብትሉት ብሎ ያለ ተራራ ስለመንቀል ነው አይደለም። ተራራ የተባለ ስለ ትዕቢቱ ሰይጣን ነው አይደለም? አጋንንትን ታዛላችሁ ነበረ። ያኛውን ቃል በቃል ስለፈጸመ በቅንነት ይሄኛውንም ቃል በቃል ፈጸመለት ለቅዱስ ስምዖን። እና ይህንን ያደረገች በአማላጅነቷ ነሐሴ 23 ቀን የዛሬ 1060 ዓመት 1050 ዓመት አካባቢ ነው መሰል 60 ሳይመጣም እመቤታችን ናትና በረከቷ ረድኤቷ ይደርብን፣ በረከቷ ይደርብን። የእመቤታችን ነገር ካወሳን ዘንድ ያው መቼስ ወላዲተ አምላክ በቅዱስ ወንጌል ስለሆነ ጥሩ ነው። የሊቃውንቱን ነገር እናንሳ። እንግዲህ ዛሬ መምህር ወልደ አብና መምህር ወልደ ሚካኤል ሰማዕቱንና የእርሳቸውን መምህር እናወሳለን። የመምህር ወልደ አብ ነገር ሀገረ ሙላዳቸው ሸዋ ነው። ከሸዋ ተወልደው አቅማቸውን ያክል ተምረው ነበር። ግን አንድ ጊዜ ስማቸውን ሲጠሯቸው ከመበለቲቱ ጋር አጃምለው ጠሯቸው ይባላል አይደል? እና ይሄ የመናቅ አነጋገር ነው። መበለቲቱ አለች አለ አቃቢቷ፣ ከአቃቢዋ ጋር አንድ አድርገው ጠሯቸው አመሳስለው እና በዚህ በጣም አዝነው መማር አለብኝ ብሎ ወጥቶ በብዙ ስፍራ ተምረዋል። የመጨረሻ ትልቁ ትምህርታቸው ግን ጎንደር ከአቃቤ ሰዓት ከብቴ ነው፣ ወይም ከጥቁር ከብቴ ወይም ማነው የሚባሉት አቃቤ ሰዓት አበሞ ከሚባሉት መልክዓ መድኃኔዓለምን ከደረሱ አደገኛ ሊቅ ነው የተማሩት። እና ብዙ ጊዜ እንደምላችሁ እግራቸው አይራመድም። የመምህር ወልደ አብ ወልደ ማርያም ነው የሚባሉት፣ አባታቸው ወልደ ማርያም ነው የሚባሉት። እና ተምረው የአራት ጉባኤ ሊቅ በቅኔውም በዜማውም በሁሉም ዘርፍ ሊቅ ሆኖ በተለይ በትርጓሜ መጻሕፍት የመጨረሻውን የታች ቤት ትርጓሜ ከላዩ ቤት ጋር በማስማማት የሰሩ ደገኛ ሊቅ፣ ደግሞ በጎነት የነበራቸው ምጽዋት የሚወዱ ተማሪዎቻቸውን በሙሉ ቀለብ እየሰፈሩ፣ የእሳቸው ተማሪ በጊዜው አይለምንም ነበርም። ቀለብ እየሰፈሩ ከቤተ መንግስት የሚሰፈርላቸው ለተማሪ ቀለብ እየሰፈሩ ነበር የሚያስተምሩ። የኖሩም አብየ እግዚእ እዚሁ፣ ያስተማሩም አብየ እግዚእ እዚሁ፣ አስተዳዳሪም የነበሩ እዚሁ። በነገራችሁ ላይ በቤተ ክርስቲያን ውስጥ ምናልባት እዚህ ያልያዝኩትም ይሆናል እንጂ አነብላችሁ ነበረ። ራስ ገብሬ ከሰሩት ትልልቅ ውለታ መካከል አንደኛው ይሄ ነው። እንግዲህ መምህር ወልደ አብን ያክል ሊቅ፣ መምህር ወልደ አብን ብቻ አይደለም፣ በአጠቃላይ ወደ እንደዚህ ይላል። ለምሳሌ ታሪከ ነገስቱ ላይ ደህና ዋላችሁ፣ እንዴት ዋላችሁ? ታሪከ ነገስቱ አፄ ተክለ ጊዮርጊስ ላይ ሲደርስ እንዲህ ይላል። ወበዳግም ዓመተ መንግስቱ ለንጉሥ ተክለ ጊዮርጊስ። አንዳንድ ጊዜ አንዳንድ ታሪክ የተጻፈው ጥሩ ነው አይደል? የተጻፈው አንዳንድ ጊዜ በቃል ስንተርክ አንዳንዱ ፈጠራ የሚመስለው አለ። ወበዳግም ዓመተ መንግስቱ ለንጉሥ ተክለ ጊዮርጊስ ሐነጸ ክቡር ወልዑል ራስ ገብሬ ቤተክርስቲያን አባየ። አሁን ልብ በሉ፣ ራሱ ቤተክርስቲያን አባየ ትልቅ ቤተክርስቲያን ውስተ አጸዱ ለሐመልማል ኢያሱ። አሁን የማን ርስት እንደነበረ እንድታውቁ ብዬ ነው። አሁን ልብ በሉ፣ የሐመልማል ኢያሱ ርስት ማለት ዋርካው ነው። ዋርካው ዙሪያ ነው። ከጨጌ ቤት ይሄ ቀኝ ቤት የሚባል ከቀኝ ቤት በታች ከጨጌ ቤት በስተደቡብ ማለት ነው። መጀመሪያ እዚያ ነው ተሰርቶ የነበረ። በነገራችሁ ላይ ታቦተ ፍልሰታ እዚያ ነው የነበረ። ከዚያ ነው ወደዚህ መጣ እና ቤተክርስቲያን አባየ ውስተ አጸዱ ለሐመልማል ኢያሱ በስመ ፍልሰታ ወኪዳና ለእግዝእትነ ማርያም አለ። አሁን መጀመሪያ ፍልሰታ ነው። ኪዳናን ከምን አመጣው ብሎ ቢሉ የኋላ ጸሐፊ ጨምረው ይመስላል እንጂ ፍልሰታ ነው። ኪዳና በኋላ ነው የመጣ። የኋላ ጸሐፊ ግን ወደመረ ምስሊሃ ታቦተ ዘተቀደሰ በስመ አቡነ አብየ እግዚእ ይላል። አሁን ዘተቀደሰን በመጨመሩ አስቀድሞ የነበረ ታቦት መሆኑን መንገሩ ነው ነገሩ። ግን ከኪዳነ ምሕረት በኋላ የመጣ አስመሰለው እና እመቤታችን ስለማክበር ይመስላል። በአብየ እግዚእ ስም የነበረውን ቤተክርስቲያን የእመቤታችን አስገብቶ አብየ እግዚእን ጨመረ ወደ ማለት ይሏል። ይህን ኋላ ጸሐፊ ያመጣው ይመስላል። ለሁሉም እንለፍና ወሰራ በውስቴታ 150 ካህናተ ወሊቃውንተ፣ ልብ በሉ፣ 150 ካህናትን ወሊቃውንተ አለና ማእመራነ ብሉይ ወሐዲስ፣ ማንን እንደሾመ ስም ባይጠራም ነገረን። ማእመራነ ብሉይ ወሐዲስ ወሃቦሙ ርስተ እምድረ ሰሜን። አሁን ደግሞ ርስታችን እንቆጥርላችሁ ነው። አብየ እግዚእ አሁን እዚህ ቀድሞ ቢሆን ይሄኔ እያሰፈርን እንበላ ነበር አይደል? እንደ ባቶች የሚያክል የለም። የርስት ብዛት ባታን የሚያክላት የለም። በጣም ደንቢያን በሙሉ የነሱ ነው። ታዲያ ርስቱ ምን ይላል? እምድረ ሰሜን አጠላ፣ ሳብራ፣ ወእም ወገራ ጣዋ ጫርቢጣ ግራ ማይልኮ ቀይ ማይልኮ ሌላ ነው። ማይልኮን ታውቃላችሁ? ወገራ ታውቃላችሁ? ወገሬ ከሌለ መቼም አታውቁትም። ለሁሉም ወደ ጉዳያችን እንመለስና መምህር ወልደ አብን አመጣው ከ150 ሊቃውንት ጋር መምህር ወልደ አብን በላይ አድርገው ሹመው አለቅነት አመጧቸው። ሲያስተምሩ ኖሩ። መጻሕፍትን ተረጎሙ፣ በደግነት ታወቁ። መምህር ወልደ አብ እድሜያቸው በጣም ረጅም ስለነበረ የሞቱበትን ትክክለኛ ዓመት ያረፉበትን ልነግራችሁ አልችልም። እርግጠኛ የምነግራችሁ ግን እዚህ በ1772 ነው አይደል የተሾሙ? 1772 ተተከለ። እሳቸው በ73 ነው የተሾሙት። 83 93 1803 13 40 ዓመቱን አይደለም? ከዛ 9 ዓመት ሲጨምሩበት 21 ይሆናል አይደለም? ከተሾሙ በኋላ 49 ዓመት ያክል ግን ቆይተዋል። ይህንን ያወቅኩበት ምክንያት ምንድነው? በ1821 የተደረገ የሃይማኖት ጉባኤ ላይ ሰብሳቢው መምህር ወልደ አብ ነበሩ። ከዚያ በኋላ መቼ እንዳረፉ በአማካኝ የሚገመተው ከ1820 እስከ 1830 ባለው እንግዲህ ደብሩን እንደገና እንደ አዲስ የሰሩት ራስ ገብሬ በ1807 ሞተዋል። ደጃች ኃይለ ማርያም በ1818 ሞተዋል። ከዚያ በኋላ ሁሉ እሳቸው ነበሩ። ከዚያ ግን እሳቸው የሚደነቁበት እንደነ አካለ ወልድ የመሰሉ ደጋግ ጽድቅ ያላቸው ሊቃውንትን፣ እንደነ አለቃ ገብረሐና ያሉ ሊቃውንትንና እንደዚሁም በጣም በጣም ደግሞ እሳቸው ከወለዷቸው ተካካይ የሌላቸው መምህር ወልደ ሚካኤል ሰማዕቱ ናቸው። ወልደ ሚካኤል ደግሞ ሰሜን የደረስጌ ሰው ናቸው። ታሪካቸው ሰፊ ነው። ግን ከዚያ መጥተው ተምረው በእርሳቸው እግር በመምህርነት ይተካሉ ሲባል እርሳቸው ወዴት ነው የላኳቸው? ወደ እዚህ ነው የቆዩት። እዚህ ቆይተው በ1860 አጤ ቴዎድሮስ በሞቱበት ዓመት ሄደው የግምጃ ቤት ማርያም መምህር ሆኑ። አለቅነቱ ግን በመምህር ወልደ አብ ተተክተው እንደተቀበሉት ይዘውት ቆይተዋል። በነገራችሁ ላይ መምህር ወልደ ሚካኤል በሰማዕትነት እስከሚያልፉ ድረስ የአብየ እግዚእ አለቃ ናቸው። መምህርነታቸው ግን ለግምጃ ቤት ነው። እዚያ ነበር የሚያስተምሩት። ለ21 ዓመት ያክል ማስተማር ህይወት ውስጥ ቆይተዋል። ከመምህራቸው ከየኔታ ወልደ አብ የተቀበሉት። በነገራችሁ ላይ የፍቅራቸውን ነገር ማወቅ ከተፈለገ ሲጠሩ ወልደ አብ ወልደ ሚካኤል አይደል የሚባሉ? እንዴት ዋላችሁ? ወልደ አብ እንግዲህ አባት ናቸው። ደግሞ ሲጠራ እኮ እንደ አባት አደሩ ወልደ ሚካኤል ወልደ አብ ነበር አይደል? ልጅና አባት ግን አባት ቀድሞ ልጅ። ይሄ ስርዓት እንዳለ ማወቅ ከፈለጋችሁ ወደ ራስ መምጣት ጥሩ ባይሆንም ግን የሌላ ሰው ታሪክ ከምናገር ለምሳሌ በእኔ ቤተሰብ በዚህ በወገሮቹ ታሪክ ሲቆጠር ከኔ ቤተሰብ አያት ላይ ማለት ነው እና አያቴ ጥሩነህ ነው የሚባሉት፣ ቅድመ አያቴ አለሜ ነው የሚባሉት እና መባል የነበረበት ጥሩ አለሜ ነው አይደለም? አለሜ ጥሩነህ ነው የሚባሉት። ገብቷቸዋል። አባት በፊት ልጅ በኋላ ማለት ነው። እንዲህ ያለ ነገር ነበረ። በተለይ በወገሮች ውስጥ በብዛት አለ እና እኒያኛው ስሜንኛ ስለሆኑ ሊሆን ይችላል እንግዲህ ወልደ አብ ወልደ ማርያም ተብሎ አባት ቀድሞ ልጅ የተከተለበት እና አስተምረው ለቁም ነገር አብቅተዋቸዋል። 21 ዓመት ያን ትርጓሜ አስተምረው መጨረሻ ላይ መከራው ሲመጣ ባሕታውያን ይናገሩ ነበረ። ጎንደር ከመጥፋቷ ከጥቂት ጊዜ በፊት እየመጡ ቅዱሳን ባሕታውያን ከበረሃ እየመጡ ንስሐ ግቡ፣ መከራ እየመጣ ነው፣ ይቺ ከተማ እግዚአብሔር ታግሶ ታግሶ ቆይቷል፣ ሊያጠፋት ነው፣ ልጠፋ ነው ጎንደር ሲላቸው መሳቅ ዝም ብሎ ስካር አለ የእንኳ መስክና ምንት የምትሉት እንዳሁኑ ዘመን የሌላ ነገር መተዳደሪያ ሲሆን ብቻ መጠጥ ምናምን ነበር ድሮ። ይጠጣል፣ ይበላል። ታውቃላችሁ ጎንደር ዓለም ነው የነበር። በቃ መብላት፣ መጠጣት፣ መዝፈን ነው። ኋላ መጨረሻ ላይ አንድ ባሕታዊ መጥቶ አንድ ነገር አሉ ይባላል። ጎንደር መጣልህ ባንጃ መግቢያህን እንጃ አሉ ይባላል። ባንጃ ማለት አረመኔ የሆኑ በዚህ በደቡብ አቅጣጫ ያለው የሱዳን ክፍል የሚመለመለው አካል ባንጃ ብለው ይጠሩታል። ባንጃ የሚለውን ስም ታሪክ የምታውቁ ሰው ካላችሁ መቼም የመንግስቱ ኃይለማርያም የቅርብ ሰው የነበረውን ሻለቃ ደመቀ ባንጃውን ታውቆ ይሆናል። ተባረኩ፣ አታነቡም እንጂ ለሁሉም መምህር ወልደ ሚካኤል የእንታ ወልደ ሚካኤል ይህንን በደንብ ያውቁ ነበርና ቶሎ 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 አስተምረው ደጋጉን ዋና ዋናዎቹን መርጠው ሸኟቸው። ወደ ኤርትራም፣ ወደ ትግራይም፣ ወደ ሸዋም፣ ወደ ወሎም፣ ወደ አጠቃላይ በአራቱም አቅጣጫ ወደ ኢትዮጵያ አሰናበቷቸው። ምን ብሏቸዋል? ለሀገር ትረፉ፣ ትርጓሜው እንዳይጠፋ ለሀገር ትረፉ። ዛሬ በመላው ኢትዮጵያ የሚሰጠው ትርጓሜ መምህር ወልደ ሚካኤል ለነዛ ላሰናበቷቸው አርድእት በተለይ በአጠቃላይ ወደ 5 ይጠጋሉ ዋኖቹ እሳቸው ያሰናበቷቸው አስተምረው ቀንም ሌሊትም ብሎ እንደዚህ እንደተለመደው ወንበር ይሄ ያለ አይደል? ይሄን ያክል ለምሳሌ ወንበር ሲደርስ ይቆማል አይደለም? እንደዛ አይደለም። በቃ አስጨርሷቸው። ከዚያ ቀኑ ደረሰና ነሐሴ 22 ቀን ድርቡሽ አንድ ጊዜ አጥፍቶ ጎንደርን ሄዶ ቆጭቶት በደንብ አልጠፋችም ብሎ ተመልሶ መጣ። በሁለተኛ ሲመጣ በዋዜማው ልጆቻቸውን አሰናበቱ። የሄዱት ሄዱ። ስምንቱ ግን አባታችን አንተ ካልሄድክ አንሄድም አሏቸው። ተው ቢሏቸው እምቢ አሉ። ከዛ በማግስቱ እነሱ ለመሸኘት ብለው ወጥተው ሄደው በዚህ በመውጫው በምስራቁ መውጫ አካባቢ ይዘዋቸው ሄደው ልነጻጻ ነኝ ልጸዳዳ ነኝ ብለው አመካኝተው እነሱ ሲሄዱ ተመልሰው መጥተው ጉባኤ ቤታቸው ተቀመጡ እና አንድ ነገር አሉ ይባላል። ቤተ ክርስቲያን ስትጠፋ ሸሽቼ ሄጄ ተመልሼ በምን አይኔ ነው የማያት? ስለዚህ አብሬ እሰዋለሁ። ከዛ ስምንቱ ሄደው ወንዝ ዳር ላይ ሲደርሱ ዞር ቢሉ የሉም። መምህራቸው ወዴት ቀሩ? አይ ተመልሰዋል ማለት ነው። ተመልሶ መጥቶ ከተማውን ድርቡሽ በዚህ በቁስቋም ገብቶ ከተማውን ያነደዋል። ጩኸቱ መቼስ ደግሞ አሕዛብ ሲጮሁ አይጣል ጩኸታቸው። ይጮሃሉ፣ ያውካካሉ፣ ሰውን ያርዳሉ፣ የሚያቃጥሉትን ያቃጥላሉ፣ በድጁኑ ያፈርሳሉ። ከዚያ ተመልሶ መጥቶ አባታችን ምን አለች? ልጆቼ አትድከሙን ያልሄድም ከዚህ አልወጣም ብሏቸው። እንኪያስ ስታስተምረን ኑረሃል፣ አንተ የምትጠጣው ጽዋ እኛም ጽዋ ነው፣ አንሄድም። እንግዲያ እስከሚመጡ ድረስ አስተምረን። ከገለጡ የቅዱስ ማቴዎስ ወንጌል ምዕራፍ 10 አለ ትፍርዎሙ ለእለ ይቀትሉ ሥጋክሙ የሚለው ስጋችሁን የሚገድሉትን ያንን አንባቢ ያነባል፣ ሰባቱ ያዳምጣሉ፣ እሳቸው ይተረጉማሉ። መጣ እየጮህ እያውካካ ግምጃ ቤት ገባ፣ እየጎተተ አወጣቸው። በዚህ በላይ በፒያሳ መጥቶ የሚገባበት ቦታ እዚያ ገባ እንዳላቸው እዚያ አካባቢ ስጋቸውም እስካሁንም አልተሰበሰበም፣ እዚያው ውስጥ ነው የቀረ፣ በስርዓትም አልተቀበረም። ምክንያቱም ጥቂት የተረፉ ሰዎች ከተማው ሲገቡ ማንን ይቅበሩ? ከተማው በሙሉ አስከሬን ነበር፣ የቀረ የለም ጠቅላላ። እና ጎንደር ሙሉ ተቃጥላ ስትነድ ስለነበረ ለዛ ነው እያሉ ካህናቱ የአርባ አራቱ ደብር እንዴት ያለ ፍትሐት ተቀበረ ጎንደር ተብላ። ጎንደር ራሷ የፍትሐት ስርዓተ ፍትሐትን የሰራች ጎንደር ሳትፈታን የተቀበረች ከተማዋ። እዚህ በፊት ነግራችኋለሁ፣ ላስታውሳችሁ ድጋሜ ከድርቡሽ በፊት ከነበረችው ጎንደርን 15% ነው ያለች ይባላል። ጨርሶ አጥፍተውታል። ዛሬ ያላት መልክ አልነበረም የነበራት። በቃ ከተማ ጠፋ ማለት እንደዚህ ነው፣ ጨርሶ በቃ። እና አስወጥተው እንዲሰልሙ ብዙ ዘበዘቧቸው፣ ሊሰሟቸው አልቻሉም። መጨረሻ ላይ ዘጠኙም ሲሰዉ ስምንቱ ተማሪዎችና መምህር ወልደ ሚካኤል ሲሰዉ አንዲት ቃል ተናግረዋል አይደለም? ሁሉም አነ ዘክርስቶስ፣ እኔ ማን ነኝ? አዎ፣ ሰይፍ አንገት ላይ ያረፈ እንዲህ ማለት ቀላል ነገር እንዳይመስላችሁ። እንዲያ ሆነና ቅዱስ ሊቅ ሰማዕት ሊቅ መምህራችን የኔታ ወልደ ሚካኤል 135ኛ ዓመት የሰማዕትነት በዓላቸው ነው። እግዚአብሔር የሰማዕቱን የሊቁን በረከት ያሳድርብን። መቼስ ሁልጊዜ በየዓመቱ እናገራለሁ፣ ሄዶ እጅ መንሳት ጥሩ ነው። እዚያ ሄዶ እንዲያው ቢቀር ቢቀር ነሐሴ 23 ቀን ግምጃ ቤት ስትሄዱ በላይኛው በር ትመጡና ላይኛው የምንለው እንግዲህ ላይ ታች የለውም በብዛት ላይ ማለታችን በፒያሳ የሚመጣው በር እንደማለት ነው። ምክንያቱም አራዳ ወደ ታች አይደል ያለ፣ አራዳ ወደ ታች ፒያሳ ወደ ላይ ስለሆነ ያለ ያን በማስላት ነው ላይ ታች የምንለው። እና በላይኛው በር ስትመጡ ፊት ለፊት ስትገቡ የተነጠፈው ነገር አለ አይደለም? እና ደግሞ ልፍ ብላችሁ አንድ መቃብር ነገር ታያላችሁ። እሱ መቃብር የሌላ ነው፣ የሊቃውንቱ አይደለም። ግን እዚያ ላይ ነው ደማቸው የፈሰሰ ይባላል። እና ደማቸው ወደ ታች ነጥቦ ወርዷል። ክረምት አይደለ ዝናቡ ይዞት ወርዷል ይባላል ወደ አስፋልቱ። ስለዚህ እዚያ ደማቸው የፈሰሰበት ቦታ ላይ ማንኛውም ክርስቲያን ግምጃ ቤት ሲገባ እዚያ ላይ ወድቆ ቢሰግድ ጥሩ ነው። ደማቸው ከፈሰሰበት ደማቸው ከክርስቶስ ደም ጋር ሰማዕታት ታውቃላችሁ፣ ደማቸው ሲፈስ የክርስቶስ የመድኃኒታችን ሕማሙን መሳተፋቸው አይደለ? ደማቸው ከደሙ ጋር አንድ ሆነ ማለት ነው። እና እንዲህ ያሉ አባቶች ሊቃውንት ነበሩን። በሐቅ በትክክል እኔ በቤተክርስቲያን ታሪክ ታውቃላችሁ ሊቃውንት ነው ሰማዕትነት የተቀበሉ በጣም ጥቂት ናቸው። ብዙ ሊቃውንትን እስኪ ታላላቅ የምትሏቸውን አስቡ። አንገታቸው የተሰየፈ በጣም ጥቂት ናቸው። አሁን መከራ በመቀበል የምናውቀው ቅዱስ ዮሐንስ አፈወርቅ ነው አይደለም? መከራ ተቀብሎ ሞት አርፏል፣ ግን አንገቱን አልተሰየፈም። አሁን ቅዱስ ባስልዮስን ያክል ሊቅ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ አትናቴዎስ ተሰዷል። አሁን ግን እንዲህ ያለ ጥዋ ከሊቃውንት የደረሳቸው በጣም ጥቂቶች ናቸው። እነ ቅዱስ ያሬድና አባ ጊዮርጊስ እንኳ ምን መከራ ቢደርስባቸው እንዲህ አልነበረም። እና መምህር ወልደ ሚካኤል አስባችሁታል? ሊቃውንት ሊቅነት በራሱ ቅዱሳን ሊቃውንት ሊቅነት በራሱ አንድ የቅድስና ዘርፍ አይደል? ደህና ዋላችሁ። መማሩ አይደለም ዘርፉ፣ ለመማር ያለው መከራና ከተማሩ በኋላ የተማሩትን በተግባር መኖር አይደለ ገድሉ። ሲማሩም ገድል ነው፣ ሲኖሩትም ገድል ነው። ተምረህ ፍትፍት መብያ ካደረግከው እሱ ተግባረ ስጋ ሆነ እና በመከራ ተምረው በመከራ አስተምረው እንደገና በሰማዕትነት ማለፍ ቀላል ነገር አይደለም። እግዚአብሔር በረከታቸውን ያሳድርብን። 30,000 ክርስቲያን አሃዊነ ይላል የጥንት አባ ዮሐንስ ዘቡርልስ ሲጽፍ አሃዊነ ወንድሞቻችን ይላል። እኛም ተጽፎ ስላገኘ ነው አሃዊነ እንላለን እንጂ ይከብዳል። ወንድሞቻችን ሰማዕታት ይባላል። በእርግጥ ስንኳን እነሱ መድኃኒታችንም ወንድም ተብሏልና ብንላቸውም አያስጎዳም። ግን ያው አንመጥንም በሚለው ነው። የእነሱንም የድማያኖስንም በረከት እግዚአብሔር በቸርነቱ ያሳድርብን። ነገረ ማርያምን ለመመልከት ቅዱስ ዳዊትን ማንሻ እናደርግ። ቅዱስ ዳዊት እግዚአብሔር አምባ መጸጊያችን ነው ይላል። ቅዱስ ዳዊት አንዲት ነገር ብቻ ነው የምነግራችሁ፣ ዝክሩ ሆኖ ሳላወሳው እንዳላልፍ። ቅዱስ ዳዊት በሕይወት ዘመኑ አንድ ነገር በጣም ያስፈራው ነበር። ቅዱስ ዳዊት ደፋር አይደል? አንበሳ ይፈራ። መቼስ የ12 ዓመት ሕፃን ሆኖ አንበሳ ሲመጣ ካልፈራ ምን ያስፈራዋል? ይላል። ከአውሬ ከባዱ አንበሳ፣ ጨካኙ ነብር አይደል? ኃይል ያለው ደግሞ በጣም ድብ ነው ይባላል አይደል? እነዚህን በሙሉ አሸንፏል። ከሰው ደግሞ ከጎልያድ የከበደ የለም። ጎልያድን በ12 ዓመቱ ጎልያድ ስንት ስድስት ስንዝር ይለዋል። ስድስት ክንድ ከስንዝር ማለት እኮ 3 ሜትር በላይ ማለት ነው። አስቡት፣ በዛ ልክ ግዝፈቱን አስቡት። ስለዚህ ቅዱስ ዳዊት ማንንም ሊፈራ አይችልም። እና ከቅዱስ ዳዊት መውሰድ ካለብን ትምህርት አንዱ ምንድን ነው? አለመፍራት ነው። ሲተረጉሙ ቅድም አልሰማችሁም? መምህር ወልደ ሚካኤል ኢትፍርህዎሙ አይደል? አዎ፣ ጌታም ተናግሯል አይደለም? አትፍሩ ብሎናል። እና ፍርሃትን ስለማራቅ መጸለይ ይገባል። መፍራት አይገባም። ቅዱስ ዳዊት የሚፈራው አንድ ነገር ብቻ ነው። አንድ ነገር፣ እሱም ከፈጣሪ ጋር መጣላት ይፈራል። ያ የምታውቁት በበደለ ጊዜ እግዚአብሔር ተጣልተዋል ቢለው ቅዱስ ዳዊት መግቢያ ቀዳዳ ነው ያጣ። እኛ አሁን አይመስለንም አይደል? ለምንድን ነው ከእግዚአብሔር ጋር መጣላት የሚያስፈራ ቢሉ እግዚአብሔርን በምልአቱ ስለሚያየው ከእግዚአብሔር ወዴት ይሸሻል? ምንድን ያለ መዝሙር 32 ምንድን ነው የሚለው? እግዚአብሔርን ዘወትር በፊቴ አየዋለሁ። ዘወትር ያየዋል። ከእግዚአብሔር የሚያጣላ ደግሞ ምንድን ነው? ኃጢአት፣ ቸልተኝነት፣ ክፋት፣ ተንኮል። ከዚህ ሁሉ ዳዊት ቅዱስ ዳዊት የራቀ ነው። ኃጢአት ቢሰራም ቶሎ በንስሐ የሚታጠብ ነው። እግዚአብሔር በረከቱን ያሳድርብን፣ በረከቱን ያሳድርብን። ወደ ቅዱስ ዮሐንስ ወንጌል እንሄድ። ምዕራፍ ስንት ላይ ነው ያቆምነው? እንዴት ዋላችሁ? እስቲ አንድ 20 ደቂቃ አለን። ሳብሳብ እናደርገው። ምዕራፍ 10 ላይ አይተናል። ምዕራፍ 11 የተቀደሰው ቤተሰብ ታሪክ አይደል? እነማን ናቸው እነዚህ ቅዱሳን? አልዓዛር፣ ማርያና ማርታ። እዚህ ውስጥ እመቤታችንን ለማየት ሁለት ሶስት ኃይለ ቃላትን እንጠቀም። አንደኛ እናታችን ቅድስት ማርያና እናታችን ቅድስት ማርታ ወንድማቸው በታመመ ጊዜ መልእክት ላኩ። ምን የሚል? እግዚእነ ናሁ ዘታፈቅር ይደዊ። አንድ ፈሊጥ አውቋል። አባቶቻችን ምን ይላሉ? የጸሎት ብዙ ስልት አለው። ጸሎትን ግን የእመቤታችንን ያህል የሚያውቀው የለውም፣ የሚያውቀው የለም። ጌታ እንደምን ነው ቢለምኑት ይሰማል ቢሉ ፈሊጥ አለው አይደል? እንዴት ዋላችሁ? እግዚአብሔር ንጽሕና ይወዳል አይደል? ትሕትና ይወዳል፣ ፍቅር ይወዳል አይደል? እነዚህን ይዞ ቢለምኑት ይወዳል። ቂም ይዞ ጸሎት ሳል ይዞ ስርቆት ይባላል አይደል? ያ እንዳይሆን እንደዚያ ይወዳል። ግን የጸሎት ስልቱ ብዙ ነው። ያን የምታውቅ እመቤታችን ናት። እኒህ ደናግል የጸለዩት ጸሎት ያስደንቃል። እግዚእነ ናሁ ዘያፈቅረከ ይደዊ አይደለም፣ እነሆ የሚወድህ ታሟል አይደለም። ምን የምትለው እና ዘወትር እመቤታችን እንዲህ ነው የምትለምን ይባላል። ጌታ ሆይ የምትወደው ዓለም ታሟል፣ የሞትክለት፣ ደምን ያፈሰስክለት፣ ስጋን የቆረስክለት ዓለም ታሟል። ግን ወረድ ብሎ አንድ ኃይለ ቃል ይናገራል። ወያፈቅሮሙ እግዚእ ኢየሱስ ለማርያም ወለማርታ ወለአልዓዛር። ማርያም፣ ማርታ፣ አልዓዛርን ጌታ ምን ይላቸዋል? እንዴት ዋላችሁ? ጌታ መውደዱ የተገለጠለት በወንጌል ለሁለት ሰዎች ነው አይደል? እንደው በገሃድ አንደኛው ለአልዓዛርና ለቤተሰቡ፣ አንደኛው ለቅዱስ ዮሐንስ ወንጌላዊ ነው አይደለም? እዚህ በፊት ስንነጋገር አንድ ነገር ብለናል። ጌታ አዳልቶ ነው ዮሐንስን ከሐዋርያት፣ አልዓዛርን ከሰባ አርድእት፣ ማርያምና ማርታን ከ36 ቅዱሳት አንስት አስበልጦ ወደደ መባሉ አዳልቶ ነው? እንዴት ዋላችሁ? አዳልቶ ነው?
ታዲያ ምንድነው መገለጫው ቢሉ ከቅዱሳት አንስት ይልቅ የሚወደድ ምግባር የነበራቸው ሁለቱ ደናግል፣ ከሰባ አርድእት አልዓዛር። በምን ምክንያት ብሎ ሁለቱ ቅዱሳት አንስት በጣም የተወደዱ ምንድን ነው? ልክ እንደ ወንድማቸው እንግዳ በመቀበል። ከሐዋርያት መካከል ዮሐንስ ለምን እንደተወደደ እዚህ በፊት ተነጋግረናል። አሁን ንጽጽሩ ምንድን ነው ትሉኝ እንደሆነ ይወዳቸዋል ተብሎ ተነግሯል ለሁለቱ አይደለም። እመቤታችን ግን ይወዳት ነበር የሚል ኃይለ ቃል ወንጌል ላይ አለ። እንዴት ዋላችሁ? ሰው ከሁሉ በላይ እንደው ተርታው ሰው እንኳን ከሁሉ በላይ አንደኛ የሚወድ ማንን ነው? ንገሩኝ። አረ ንገሩኝ። እኔ አንድ ነገር ልንገራችሁ። እናቴ ስትወልደኝ ምን ትይ፣ ስታሳድገኝ ምን ትይ አላውቅም። ሰው ዋጋውን አላውቀውም። ሰዎች እናታችን እንወዳለን የሚሉ ካደጉ በኋላ በተደረገላቸው ነገር ሊሆን ይችላል። እኔ ግን እናትነት ምን እንደሆነ መቼ ገባ ብትሉኝ አሁን ትልቅ ከሆንኩም በኋላ ደግሞ ባለፈው 5-6 ዓመት ቤት ሂዶ ማደር ያሳቅቃል። ኧረ በስመ አብ እውነት አንዳንድ ጊዜ ደስ አይሉም። አንዳንድ ጊዜ እንደው ጥፋት እያበዙ ነው እንጂ ልጅ ማሳደግ ራሱ ሰማዕትነት አይደል? እንደው ገድል እኮ ነው። እውነቴን ነው። ሌሊት ሙሉ አለመተኛት እንዴት ይቻላል? ያሳብዳል እኮ ጩኸት እያዳመጡ ማለት ነው፣ የሕፃን ጩኸት። ይሄ አይበቃም? በነገራችሁ ላይ አንድ እውነት ልንገራችሁ፣ በምድር ብቸኛው እውነተኛ ፍቅር እናት ልጇ የምትወድበት ነው። ልጅ እናቱን የሚወድበት ውሸት ነው። እሱ የሌባ ፍቅር ይባላል፣ የሆዳም ፍቅር ይባላል። በምን መሰላችሁ የምታውቁት? አንዲት ልጅ እናትሽ ወዴት ነው ያለች አልኳት። በዛ በአንዱ ሀገር አለች። አታውቂያትም? ምን ልታደርግልኝ? ለምን ወልዳ ጥላኝ አባቴን ያሳደገኛል። ስለዚህ እናት የምትወደድ እኮ በጥቅም ምክንያት ነው አይደል? እኔም ትንሽ የሻይ ሳጥ ሳጥ ባደርግላችሁ አቤት አቤት እሱ ምናምን ነው የምትለው። ይሄ ጥቅም ይመስልሃል? ክርስቶስ መድኃኒታችን እንኳን እንወደዋለን የምንለው ጥቅም ተደግፈናል። ብዙ ሰው እኔ እመቤቴን እወዳታለሁ እኮ ስንት ውለታ አድርገኛለች ይላል። አንተ ደንቆሮ ያንተን ውለታ ትቆጥራለህ እንዴ? ቁመህ የምትሄደው በምንድን ነው? ኧረ እንደው ሁሉን ትቶ ዝም ብሎ መውደድ አይቻልም? እንዴት ዋላችሁ? እናት ልጇን የምትወደው ምን ሊያደርግለት ነው? አድጎ ሊጦራት ምናምን። አንዳንድ በእርግጥ አሉ ካደገ በኋላ የሚያምራቸው እንዲህ አድርጌ ሳይጦረኝ። ኧረ ተው ተው ተው፣ በእግዚአብሔር ፊት ዋጋችሁ እንዳታጡ። ልጅ ይጦረኝ አትበሉ። ከፈቀደ ያድርገው፣ አልፈቀደ የራሱ ጉዳይ፣ ዋጋችሁ እንዳታጡ። እና ጌታችን መድኃኒታችን ኢየሱስ ክርስቶስ እመቤታችን ይወዳት ነበር አልነበረም? ኧረ ንገሩኝ። ጌታ አበላልጥም ብለናል አይደለም? እንዴት ዋላችሁ? በስራ መጠን በቅድስና በንጽህና መጠን ልክ ያበላልጣል ካልነ ቅድም እንደተጠቀሰው ግን ካልነ ማለት ነው ጌታ ከፍጥረት ሁሉ አንደኛ የሚወድ ማንን ነው? እናቱ እመቤታችን። ይህንን የሻ ነው። ከዚያ ወረድ ብሎ የምታነቡት አልዓዛርን፣ ቅዱስ አልዓዛርን ማስነሳቱን አስበን ጌታ መንስኤ ሙታን ይባላል አይደል? ሙታንን የሚያስነሳው ጌታ እናት ብለን ደግሞ እናመሰግናታለን። እልፍ ብሎ ቅድስት ማርያም ስታለቅስ አይቷት አለቀሰ አይደል ጌታ? ንገሩኝ። እና እመቤታችን ስታለቅስ ቢያት ምን የሚያደርግ ይመስላችኋል? እሱን ነው። ምዕራፍ 12 እንለፍ። ምዕራፍ 12 ላይ ሽቱ ቅድስት ማርያም እዛው ቤተሰብ ሳንወጣ ሽቱ ቀባቸው አይደል? ወመላ ቤተ መዓዛው ለውእቱ ዕፍረት ይላል። የዚያ ሽቱ መዓዛ ቤቱን ሞላው ይላል አይደል? እውነት ለመናገር የሽቱ መዓዛ ይመስላችኋል ቤቱን የሞላው? አበው ምን ይላሉ? ናርዶ ጵስጥቂስ የሚባለው ናርዶስ የሚባለው ቅጠል ነው። ከቅጠል ነው ተቀምሞ የሚሰራ አለ የሆነ የሚሰራበት እና ከዚያ ተቀምሞ የሚሰራ ነው። ያ ሆኖ ግን ያን ቀን የሸተተው መዓዛ የናርዶስ መዓዛ አይደለም። አበው ምን ይላሉ? የሽቶ መዓዛ ከመዓዛ መለኮቱ ጋር ተዋሂዶ ነው። ያ ነፍስ ከስጋ የሚለይ ድውያንን የሚፈውስ ሙታንን የሚያስነሳ መዓዛ ነው። ያ መዓዛ ግን በቤተ አልዓዛር በቤተ ማርያም ማርታ ነው አይደል? ያ መዓዛ የሸተተ እነሱ ጋር ግን ያ መዓዛ ከቀናት በኋላ የለም፣ አንድ ኃጢአት እስኪሰራ ድረስ። እመቤታችን ድንግል ማርያም ሙዳየ ዕፍረት ዘሳሙኤል እናለን አይደል? እመቤታችን የሳሙኤል ሽቱ ሙዳይ ያቺን አራት አይነት ቅመም ቀምመው አምስተኛ ዘይት ጨምረው ያጣፍጧታል። ለዘላለም ከሙዳዋ ምን አይጠፋም? የሽቱ መዓዛ አይጠፋም። እመቤታችንም ዘወትር መዓዛ መለኮቱ የማይለያት ናትና ሽቱን ባሰብን ጊዜ እመቤታችንን እንዲህ እናስባታለን። ሰዓት ለመቆጠብ ወደ ምዕራፍ 13 እንዝለል። ምዕራፍ 13 ላይ ጌታችን ደቀ መዛሙርቱን እግር አጠበ የሚለን ነው። እዚህ ውስጥ ሁለት ወይ ሶስት ነገሮችን እንመልከት። አንደኛው ነገር ጌታችን ኢየሱስ ክርስቶስ እግር ሊያጥብ ሲል ወገቡን ታጠቀ ይላል አይደል? እንዴት ዋላችሁ? ወገቡን ታጠቀ ይላል። ልብ አድርጉ እህቶቻችን፣ እዚህ በፊት ከዓመታት በፊት ተናግሬያለሁ። እመቤታችን ነፍስ ካወቀች ጀምሮ ወገቧን ሳትታጠቅ ኖራ አታውቅም። ሴት ልጅ ወገቧን ሳትታጠቅ አትኖርም። ሴት ልጅ ወገብ መታጠቅ ያቆመችው ሱሪ መልበስ ያመጣች ቀን ነው። በዚያው ተለመደና ሱሪ ማትለብሰውም ሴት ቢሆን ወገቧን አትታጠቅም። ወገቧን ሳትታጠቅ ጌታ እንኳን ለሴት ለወንድም ብሏል። ወይኩን ቅኑተ ሐቆክሙ ብሏል። ወገባችሁን ዘወትር ምን ያላችሁ ነው? ቀበቶ እንዳትለኝ፣ ቀበቶማ ያለ አሞርጥህ ላይ ነው። ያው እሱ የባላገሩ ቃል ይቀላል ብዬ ነው። ቀበቶ የት ነው? እንደው ደህና ታጠቀ የሚባል ሰው ቀበቶ ከወገቡ ይደርሳል? ህዳሌው ላይ እኮ ነው ያለ፣ ታች ህዳሌው ታችኛው ክፍል እና እመቤታችን ድንግል ማርያም ዘወትር መታጠቅ ምንድን ነው? አንድ እመቤታችን ዘወትር መታጠቅ ምንድን ነው? ለጊዜው ልጇን ፈጣሪዋን ለማገልገል ለተልእኮ ዝግጁ መሆኗ ነው፣ ዘወትር 24 ሰዓት። በምስጢሩ ግን እመቤታችን ድንግል ማርያም ፍጹም ንጽሕት ድንግል መሆኗን፣ ምክንያቱም ወገባችሁን ታጠቁ ማለት ንጽሕና ገንዘብ አድርጎ አይደለም፣ ያን ሲነግረን ነው። ከዚያ ያችን መታጠቂያ መጨረሻ ጌታ ለማን ነው የሰጠው? እንዴት ዋላችሁ? ቅዱስ ዮሐንስ ከዛ በኋላ የደናግል አለቃ ተባለ። በዛች መታጠቂያ ምክንያት ያችን መታጠቂያ በዚያ አምሳል እመቤታችን ለቶማስ ብትሰጠው ቅንዓተ ድንግልናው ለቶማስ ተብላለች እመቤታችን። እርሱ ርዕሰ ደናግል ከተባለ፣ የደናግል አለቃ ከተባለ እመቤታችን ምን እንበላት? እስቲ አምጡ። ከውዳሴ ማርያም ቃል ተዋሱ። ከዓርብ ውዳሴ ማርያም ምክሆን ለደናግል፣ እመቤታችን የደናግል መመኪያቸው። ያ ማለት የአለቃ የተባለው የቅዱስ ዮሐንስም የድንግልናው መመኪያ ማናት? እመቤታችን ናት። አንድ ነገር እናክል እዚህ ጌታችን እግር አጠበና መጨረሻ ላይ ምን አላቸው? ደህና ዋላችሁ። አንትሙሰ ትብሉኒ ሊቅነ ወእግዚእነ፣ እናንተ ምን ትሉኛላችሁ? መምህር ጌታ ትሉኛላችሁ። ወሰናየ ትብሉ፣ መልካም ብላችኋል። እስመ ከማሁ አነ። አሁን ብዙዎቹ አሕዛብ ምን ይላሉ? እስቲ እኔ አምላክ ነኝ ያለበትን ጥቅስ ይላል። ወሰናየ ትብሉ እስመ ከማሁ አነ፣ አዎ ጌታ ነኝ። ነገር ግን እኔ ጌታና መምህራችሁ ስሆን እግራችሁን ካጠብኳችሁ እናንተም የባልንጀሮቻችሁን እግር ልታጥቡ። አዎ መጨረሻው የዚህ ኃይለ ቃል ምንድን ነው? ብፁዓን አንትሙ እመ ገበርክምዎ፣ ስለሰበካችሁት አይደለም፣ ስላወራችሁ አይደለም። ብፁዓን የምትባሉ መቼ ነው አለ? ስትሰሩት ቀን ነው። ታስታውሳለች የቅዱስ ማቴዎስ ወንጌል ላይ እመቤታችን ብፁዓንን እንዲህ የሚሉ ብፁዓን ናቸው እያልን 9 አይተናል አይደለም? 10ኛውን በዮሐንስ ወንጌል ብለናል አይደለም? 10ኛው አንቀጸ ብፁዓን ነው። እመቤታችን መደበኛ ስራዋ ታጥቃ አደግድጋ እንግዳ መቀበል እግር ማጠብ ነበረ። ጌታን ስታሳድግ ይሄ ነበረ ስራዋ። ስለዚህ 10ኛው አንቀጸ ብፁዓን የእመቤታችን ምግባር እዚህ ይገኛል። እንዴት ዋላችሁ? ወደ ምዕራፍ 14 እንለፍ። ምዕራፍ 14 ላይ ይደንግጽክሙ ልብክሙ ይላል። ልባችሁ አይደንግጥም። ደህና ዋላችሁ። ግን መደንገጥ ኃጢአት ነው ይመስላችኋል? መደንገጥ ኃጢአት ነው አይደለም? እንዳያያዙ ነው። ከሕጸጸ ሃይማኖት ሃይማኖት የሚመጣ ከሆነ ኃጢአት ነው። መደንገጽ ግን ስንኳ ሌላ እመቤታችን ሄሮድስ መጣብሽ ባሏት ጊዜ ደንግጻለች አይደል? ሕጸጸ ሃይማኖት ነው አይደለም። ያስደነግጣት ምንድነው ትሉ? ፍቅር ነው። እንዳይገሉብኝ ነው። አይ እንዳይገሉብኝማ እግዚአብሔርማ እንዳይገሉባት የምትፈራው እግዚአብሔርን አይደለ? በክንዷ ሆኖ እግዚአብሔርነቱን ታውቃለች። ግን በፈቃዱ ሰው ስለሆነ ሊሞት ስለመጣ ሞቶ ዓለምን ሊያድን ስለመጣ እንዲገሉባት አትፈልግም ነበር። ኢይደንግጽክሙ ልብክሙ እመኑ በእግዚአብሔር ወእመኑ ብየ አለ። በአባቴ እመኑ በእኔ እመኑ አለ። ምዕራፍ 14 ላይ ምን ትፈልጋለህ ብትሉኝ ሁለት ኃይለ ቃላትን ብቻ ልንገራችሁና ልለፍ። አንደኛው ነገር ቅዱስ ፊልጶስ ቁጥር 8 ላይ ጌታ ሆይ አብን አሳየን አርአየነ ለአብ ወያክለን፣ ኧረ እንዲያው ስለ አብ ብሎ ብዙ ነገርክን፣ አሳየንና እንገላገለው ይበቃናል ብሎ አለ። እንኳን እግዚአብሔር አብን አስቡት፣ ከቅዱሳን አንዱ በግርማ ወይም ከኪሩቤል ከአርባዕቱ እንስሳ አንዱን እኮ ማንም ሰው አይቶ መቆም አይችልም። እዚያ በኋላ ጌታ ምን ያለው? መጠነ ዝሙ ኃይል ሀሎኩ ምስሌክሙ ኢያእመርከኒኑ ፊልጶስ፣ እንዴ እስካላለውከኝ ዘርእየ ኪያየ ርእዮ ለአብ፣ እኔን ያየ አብን አይቷል። ኢተአምንሁ ከመ አነ በአብ ወአብ ብየ፣ እኔ በአብ ህልው እንደሆንኩ አብ በእኔ ህልው እንደሆነ አታምንም? ምን አለ? ይሄ ጌታ የባህሪ አምላክ መሆኑን ያጠየቅበት ነው አይደለም? ጌታን የባህሪ አምላክ ማለት ድንግልን እመቤታችን ወላዲተ አምላክ ለማለት መሰረት ስለሆነ ለዚያ ነው ማንም ሰው ከኛ ቤት ያሉ ሰባኪዎችም ክርስቶስ ከመስቀል ያማልድ ነበር ምናምን የሚሉ ሰዎችን አምርረን የምንዋጋበት አንዱ ምክንያት ለነገረ ክርስቶስ ብቻ አይደለም፣ ለነገረ ማርያም ጭምር ነው። አንዱ ሲነካ አንዱ ይነካል። የመጨረሻ ግን ቁጥር 14 ላይ ያለውን ልንገራችሁ። ይቅርታ ቁጥር 12 ላይ እውነት እውነት እላችኋለሁ ግዕዙ ምንድን ነው? አማን አማን እብለክሙ ዘየአምን ብየ ተርጉሙ ግብረ ዘአነ እገብር ውእቱኒ ይገብር ወዘየዐቢ እምኔሁ ይገብር። ታስባችሁታል? ጌታ በእኔ የሚያምን አለ እኔ የምሰራውን ከዚያም የሚበልጥ ለማመኑ ከሁሉ ቀድማ ያመነች ማን ናት? ደህና ዋላችሁ። ከሲኦል ነፍሳትን አድናች ሲባል ሰው ይገርመዋል አይደል? ጌታ ከሲኦል ነፍሳትን አላዳነም? እኔ የምሰራውን አለ እኮ። ከመፍጠር በቀር ጌታ ምን ከለከለ ለቅዱሳኑ? እመቤታችን ግን በጌታ ከማመን በልጇ ከማመን በላይ ምኑ ናት? ንገሩኝ። የእናትነት ስልጣኗ ከዚያ በላይ አስቡት። ቅዱሳኑ ጌታ የሰራው እንዲሰሩ ከተፈቀደላቸው እመቤታችንማ የተሰጣት ስልጣን ሀብት እንደምን ይሆን? ኦ ለዝ ይላሉ። እነንታ ፀሐይ እነንታ ትትና ኦ ለዝ ወዮ ለዚህ አንክሮ ይገባል። ከዚያ እዚሁ ምዕራፍ 14ን ሳንለቅ ቅዱስ ይሁዳ አንድ ጥያቄ ይጠይቋል አይደለም? ደህና ዋላችሁ። ቁጥር 29 22 ነው መሰለኝ። አቤት እያረጀሁ ነው መሰለኝ። አይበቃኝም ነገሩ 40 ምናምን ብዙ ዓመት ነው እኮ። ግን ተመስገን ነው፣ ሥላሴ ይመስገን። በጨረቃ ስናነብበት የነበረ አይን ዛሬ የአስቆሮቱ ሰው ያይደለ ይሁዳ ጌታ ሆይ ለዓለም ያይደለኛ ራስን ትገልጥ ዘንድ እንዳለ የተናገርክ ለምንድር ነው አለው። ወይም ምንድር ነው አለው። ጌታችን መልሶ እንዲህ አለው አይደል? የሚወደኝ ቃሌን ይጠብቃል፣ ቃሌን የጠበቀ ደግሞ እኔና አባቴ መጥተን በእርሱ ዘንድ እናድራለን። አያችሁ፣ ቃሉን መጠበቅ ክርስቶስ መድኃኒታችን ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር መጥቶ በቤታችን እንዲያድር ያደርጋል አይደል? ስለዚህ እኛ የማን ማደሪያ ተባልን? ንገሩኝ። ይሄ ስም ለእመቤታችን ሲሰጥሳ እንዴት ያለ ነው? እመቤታችን ማኅደረ እግዚአብሔር ትባላለች አይደል? የእርሷ በተዋሂዶ ባጭር ምዕራፍ 15 እንለፍ። ምዕራፍ 15 ማንሻውን ብቻ እንመልከተው። ጌታ ምን ይላል? አነ ውእቱ ሐረገ ወይን ዘጽድቅ አለ። እኔ እውነተኛ የወይን ምንድን ነኝ አለ? የወይን ሐረግ ነኝ አለ። ቁጥር 5 ላይ ሲደርስ አነ ውእቱ ጉንደ ወይን ወአንትሙሂ አዕጹቂሁ። ጌታ የወይን ግንድ ከተባለ እመቤታችን የወይን ስር ነው አይደል የምትባለው? እንዴት ዋላችሁ? ጌታ የወይን ፍሬ ከተባለ እመቤታችን የወይን ቅርንጫፍ ነው አይደለም? ግን አሁን እዚህ ሴብሕ ጸጋኪ አባ ጊዮርጊስ እንጥራው አይደል? ዘዘመነ ጽጌ አለ አይደለም? ሴብሕ ጸጋኪ እግዝእትየ ማርያም ምንድን ነው? ዕፅ ልምልምት ወፍሬ ጥዕምት እምሐና ወኢያቄም ዘሰረጸት ብሎ ቀጥሎ ምንድን ነው እመቤታችን ሐረገ ወይን አጸደ ወይን አንቲ ማርያም። አሁን አስቡ፣ ጌታ እኔ የወይን ሐረግ ነኝ አለ አይደለም? እንዴት ዋላችሁ? እሱ የወይን ሐረግ ከሆነች እመቤታችን ጉንደ ሐረጉ ትሆናለች። እና በዚህ ምስጢር እመቤታችን አባ ጊዮርጊስ መስሎ ጌታ ጉንደ ወይን ነኝ ያለውን ይዞ አባ ጊዮርጊስ እመቤታችንን ሐረገ ወይን ናት ብሎ ተናግሯል። በዚሁ እንለፍ። በእውነቱ አንዱ ስለ መንፈስ ቅዱስ መሰጠት ምዕራፍ 16 ላይ ያለፍን። እንዴት ዋላችሁ? እንዴት ዋላችሁ? በነገራችሁ ላይ ምዕራፍ 15 ላይ አንዲት ኃይለ ቃል አለች። እሷን ቁጥር 20 ላይ እኔ ከጌታው የሚበልጥ አገልጋይ የለም ያልኳችሁን ቃሌን አስቡ። ምን ይላል? ወይም በሌላ አነጋገር ምን ይላል? ከመምህሩ የሚበልጥ ደቀ መዝሙር፣ ከጌታው የሚበልጥ ባሪያ የለም ብሏል። እሱ ጥሩ ነው በእውነቱ። ከወላጁ የሚበልጥ ልጅስ አለ? እንዴት ዋላችሁ? አንዳንድ ጊዜ ይገኛል። ለምሳሌ ከአባቱም ከእናቱ የሚበልጥ ቅዱስ ዳዊት አለ አይደል? ከአባቱ ከጻድቅ ከእሴይ ከእናቱ እንዲያ ደንቀፍቀፍ ካደረጋት ከሁብሊ የሚበልጥ ዳዊት አለ፣ ቅዱስ ዳዊት። ነገር ግን ይህን ለምን አወሳው ብትሉኝ እመቤታችን ለድንግል ማርያም፣ ድንግል ማርያም ለጌታ እናቱ ናት አይደል? ግን አገልጋይ ናት አይደለም? ኧረ አገልጋዩ ብቻ አይደለችም፣ ፍጡሩም ናት። ይህ አነጋገሩ የሚያስታውሰን መቼስ ሐዋርያት ከጌታ መብለጥ ሳደር መተካከልም አይችሉም። ጌታም ተናግሯል። መጠኑ ለረድ እምኮነ ከመ ሊቁ ብሏል አይደል? የደቀ መዝሙር መጠኑ እንደ መምህሩ ከሆነ ይበቃዋል ነው። ያን ያህል ተከበረ ነው እንጂ ደቀ መዛሙርቱ እንደ ፈጣሪ ይሆናሉ ለማለት አይደለም። እና ከዚህ ላይ እመቤታችን እናቱ ናት። እናቱ ስለሆነች ግን አትበልጠውም፣ አትተካከለውም። እናቱ ሆና አገልጋዩ ናት። ምክንያቱስ ጌታዋ ፈጣሪዋ ስለሆነ።
ቁጥር 16 ላይ ጌታችን ገና አንድ ነገር ይላል፣ እንዳትሰናከሉ የነገርኳችሁ ከምኩራብ ያስወጧችኋል፣ እናንተን የሚገድላችሁ ሁሉ ለእግዚአብሔር መስዋዕት የሚያቀርብ የሚመስልበት ጊዜ ይመጣል ብሎ አለ። ከዚያ እዚሁ ቁጥር 16 ላይ ስለ መንፈስ ቅዱስ ጌታችን የተናገረው ዝርዝር ኃይለ ቃል አለ። ከቁጥር 6 ጀምሮ። ደህና ዋላችሁ? እንዴት ዋላችሁ? መንፈስ ቅዱስ እንደሚመጣ ስለሚያሰራቸው ስራ ይነግራቸዋል አይደለም? አጭር ይህንን ለምንድን ነው የምንፈልገው? መንፈስ ቅዱስ እንደሚመጣ ነግሯቸዋል። በኋላ በግብረ ሐዋርያት ምዕራፍ 2 ላይ እንደምናየው መንፈስ ቅዱስ ሲወርድ እመቤታችን ነበረች አይደል? ስዕል ሲሳል ልክ እንደ ሐዋርያት ሁሉ በእመቤታችን ከራሷ በላይ የመንፈስ ቅዱስ በአምሳለ እሳት ስዕል ይሳላል አይደለም? ይሄ ነገር ስህተት ነው ትክክል ነው ትባሉ ትክክል ነው። እመቤታችን በበዓለ ሃምሳ መንፈስ ቅዱስን ተቀብላለች። አዎ። እንዴት ብትሉኝ በራት ላይ ዳረጎት ነው። ይጠገባል። እንዴት ዋላችሁ? በዚያ ላይ ቅዱሳን መላእክትንስ ዕለት ዕለት ሲያመሰግኑ ጣዕም ጸጋ ይጨምርላቸዋል ይላል። እንደዚያ ነው እንጂ መንፈስ ቅዱስ በእናቷ ማህፀን ነው እመቤታችን የተሰጣት። እንደ ሐዋርያት እንደ አዲስ እየተቀበለችው አይደለም። እዚህ ላይ መንፈስ ቅዱስ ስለመቀበል ያስተማሯቸው ኃይለ ቃል ጌታችን ያስተማራቸው ስላለ ምዕራፍ 16ን ከመጨረሱ በፊት ጌታችን እንዲህ ብሏቸዋል። ቁጥር 26 ላይ እንዲህ አለ፣ ያን ጊዜ በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እለምነዋለሁ አልላችሁም። እናንተ ስለወደዳችሁኝ ከእግዚአብሔር እንደወጣሁ ስላመናችሁብኝ እርሱ ራሱ አብ ወዷችኋልና ብሎ ጌታችን ተናግሯል። ይህን ጥቅስ ብዙ ሰው ይዞ መከራከሪያ ከመናፍቃን ጋር ስትከራከሩ ይኸው አልለምንም ብሏል። ይሄ ጥቅስ ግን ጥንቃቄ ያስፈልገዋል። ደህና ዋላችሁ። ከዚህ በኋላ ምለምን አይምሰላችሁ ማለት ከዚያ በፊት ስለምንላችሁ ነበረ በማለት ከተተረጎመ ችግር ነው። እንዴት ዋላችሁ? ጌታችን ከትንሳኤው በፊትና ከትንሳኤው በኋላ አለ። በትንሳኤው ምክንያት ጌታ የተጨመረለት ክብር አለ በአምላክነቱ ውስጥ በሰውነቱ ውስጥ። ምክንያቱም ስጋ የባሕርይ አምላክ የሆነ በተዋሕዶ የጽንስ ነው አይደለም። ጌታችን መቼም ቢሆን አማለድ አስታርቋል። ጌታ ጸልዮአል አይደል? እንዴት ዋላችሁ? ጌታ ጸልዮአል አይደል? አዎ። ለምን? ስጋችን ስለተዋሃደ ለአጽድቆተ ትስብእት፣ ሁለተኛ ለካሳ፣ ሶስተኛ አብነት ለመሆን፣ አራተኛ ለአቅርቦተ ሰይጣን ጌታ ለምኗል። አማለድ የሚል ቃል ካገኘን ምን ነው የምንተርጎም? አስታረቀ። ለምን ቢባል ማማለድ የበታችነትን ይሻል። ምነዋ የበታች የሆነ ስጋን ተዋህዷል ብትለኝ የበታች የሆነ ስጋን ተዋህዷል ማለት አምላክነቱን ለቋል ብለህ ልተረጉሙ ነው። ውላጤ ልብህ አለ። አምላክነቱን ትቶ ሰው ሆነ። አንዳንዶቹ ደግሞ በሰውነቱ ቢለምንስ በተዋህዶ የባህሪ አምላክ አድርጎት የለ ለምኖ አልለመንም እኮ አይደለም። እኛ ለመነ የሚባለው ግን ቅዱሳን እንዳደረጉት ልክ እግዚአብሔር አብን እባክህ እንዲያደርግ ብሎ ከእግዚአብሔር የሆነ ምሕረት ለምኖ ለእኛ እንዳሰጠን አይደለም። ዞሮ ዞሮ ቸርነቱን ይቅርታውን ምሕረቱን የሰጠ ማን ነው? እርሱ ራሱ ጌታችን ነው። ይሄን ለምን ትሸዋለህ ብትሉኝ ምዕራፍ 16 ላይ ጌታችን ከዚህ በኋላ እናንተ ትለምናላችሁ ማለቱ የማማለድ ስልጣን በአደባባይ እንደተሰጣቸው መናገሩ ነው። ሐዋርያትን እንዴት ዋላችሁ? ያ የማማለድ ስልጣን ግን ለእመቤታችን መቼ ነው የተሰጣት ብላችሁ ብትሉ ተአምረ ማርያም ላይ ዓለም ከተፈጠረ ጀምሮ ነው ይላል። እንዴት ሳትወለድ እመቤታችን አማለድ ይችላል ብዙ ሰው። እንዴት ዋላችሁ? እንዴት እመቤታችን ሳትወለድ ቢባል ቅዱሳን ነቢያት ከአብራካቸው እንዳለች እያወቁ የእርሷን መምጣት ተስፋ ያደርጉ ነበር። እንዲሁ ሌላውን ተውትና የጌታችን ትውልድ ሐረግ ሲቆጠር የምንቆጥራቸው በሙሉ የከበሩ ናቸው አይደለም? የክብራቸው ምንጭ ምንድን ነው? እሱ እኮ ነው። ከጌታ ሐረገ ትውልድ መቆጠራቸው አይደለም? አዎ። እምዘራ ዳዊት መጽአ በሥጋ ሰብእ ይላል ቅዱስ ጳውሎስ ለሮም ሰዎች ጽፍላቸው ምዕራፍ 1 ቁጥር 1 ላይ ከዳዊት ባህሪ ቅዱስ ዳዊት ብዙ ቅድስና አለው አይደለም? እንዴት ዋላችሁ? የጌታ አባት ለመባል የሚያበቃው ነገር ግን ዳዊትም አብርሃምም ከነሱ የበለጠ የለም በብሉይ ኪዳን አላቸው። ለዚያ የሚያበቃ ክብር አላቸው። ለዚያ የሚያበቃ ንጽህና ይገኛል። የፈጣሪ አባት ለመባል እመቤታችን ስለወለደችው ነው አባት የተባሉ። ይህን ማወቅ አለባችሁ። እመቤታችን ስለወለደችው እነሱ የእሷ የስጋ አባቶች ስለሆኑ ነው። እዚያ ነው ማወቅ የሚገባ። እና እመቤታችን ከዓለም ፍጥረት ጀምሮ ታማልድ ነበረ ማለት ዓለም ከወደቀ በኋላ ተስፋ ድነት በእመቤታችን ምክንያት ስለተሰጠ በዚያ ይማጸኑ ስለነበረ ነው። ከዚህ ሁሉ ግልጥ ተደርጎ የተነገረው ሰሎሞን አለ አይደለም? ተስፋ ሲቆርጥ አይዞ ተስፋ አትቁረጥ፣ ካንተ ባህሪ የምትወለድ ንግስት አለች፣ የሰማይ ምድር እመቤት፣ በእሷ ምክንያት ትድናለህ አይዞ ብሎ ጌታ ስለነገረው ይሄን ከአማላጅነት ቆጥሮ ነው። እግዚአብሔር እመቤታችን በረከቷን ያሳድርብን፣ በረከቷን ያሳድርብን።
ምዕራፍ 17 ላይ ጌታችን እንደጸለየ የሚናገር አንቀጽ ነው አይደለም? እንዴት ዋላችሁ? ጌታችን ግብረ ዘወሀብከኒ ፈጸምኩ ያለበት ያለ አይደለም? የሰጠኝን ስራ ፈጸምኩ። እዚህ ላይ መጨረሻዋን ብቻ ልጥቀስላችሁ። ወደ መጨረሻ እንሄድና ቁጥር 24 ላይ አባት ሆይ የሰጠኸኝ እነዚህ እኔ ባለሁበት አብሮኝ ይኖሩ ዘንድ አለ። አሁን አንዳንድ ሰዎች ይቃወሙናል። እመቤታችን በጌታ ቀኝ ሆናለች ስንል ማለት ነው። ቀኝነቱን ያስጨነቃቸው ወይስ ከጌታ ጋር መሆኑን ያስጨነቃቸው? እንዴት ዋላችሁ? መጀመሪያውኑ ቅዱስ ዳዊት ተናግሯል። ወተቀውም ንግሥት በየማንከ ብሏል። ለማን እንደሚተረጉሙት አላውቅም። እንግዲህ ወስደው በብሉይ ኪዳን ይሄ የሚገባት በሐዲስም በብሉይም ካለች እንግዲህ ጥቀሱልን። ግን ከሱ አልፈን ምንድን ነው ያለ? የሰጠኝ እነዚህ ባለውበት አብረውኝ ይኖሩ ዘንድ ብሎ አለ። ጌታ ሐዋርያቱ አብረውት በመንግስቱ እንዲኖሩ ከፈቀደ እናቱሳ? ለዚያ ነው በቀኝ እነሱ ዝቅ ብለው ይኖራሉ፣ እሷ በቀኙ ከብራ ትኖራለች። የሰጠኝን ክብሬን ያዩ ዘንድ እወዳለሁ አለ። የጌታችን ስብሐቲሁ ክብሩን የጌታን ክብር ለማየት የበለጠች እመቤታችን ናት እንላለን። ከዚያ ቀጥሎ ዓለም ሳይፈጠር ወደኸኛልና አለ። ጻድቅ አባት ሆይ ዓለም አላወቀህም፣ እኔ ግን አወቅኩ። እነዚህም አንተ እንደላከኝ አወቁ። እኔ የወደድክበትን ፍቅር በእነሱ ይኖር ዘንድ እኔም በእነርሱ እኖር ዘንድ ስምህን ነገርኳቸው፣ ደግሞም እነግራቸዋለሁ አለ። ቸርነቱ ይደርብን። እሺ 2 ደቂቃ ብቻ ተጠቅሜ ምዕራፍ 18 ልጨርስና 19፣ 20፣ 21 ነገ በዓርብ ትምህርታችን የምንጨርስ ይሆናል ማለት ነው። ምዕራፍ 18 እንዴት ዋላችሁ? ጌታ ተላልፎ የተሰጠበት ምሽት ነው። እችን ምሽት አስቡ። አሁን ብዙ ሰው አንዳንድ የሚተረክ ታሪክ አለ። እመቤታችን ድንግል ማርያም የጌታን መከራ ማየት የጀመረችው መስቀል ተሸክሞ ሲሄድ ከመንገድ ላይ ነው የሚል አለ። እስከዛ ድረስ አልሰማችም። ታሪኩ እውነት ነው። እንዴት ዋላችሁ ልጆች? ቅድም ስንክሳር እየተነበበ አንዷ ቀለበት ትሰራለች፣ አንዷ ምናምን። ማዳመጥ አለባችሁ። ትምህርት ስብከት ብቻ ሳይሆን የሚያነበው ሰው ስለማያችሁ እኔ አሁን እያየሁ ስለማስተምር አይን ላይ አይደል እያነበበ ነጠላ የሚፈትል አለ እንደ ሔዋን ደግሞ የሳር ቀለበት ምሰራ ደግሞ ነበረች በዚህና ተማሩ። አሁን ደብተርና እስክሪፕቶ ነው የሚገዛላችሁ ብያለሁ አይደለም? አንዲት ልዩ ሽልማት አለላት ልጅ አለች። እሷን አንተ ሞላላዋን ነግረኝ፣ ረጅሙ ማለት ነው። ጥሩ ልጅ ነው ነገራችሁ ላይ ብዙም ባይረባ። ይሄ አጥኑ። በቋንቋ ውስጥ ዘይቤ ታውቃላችሁ አይደል? አያዎ ዘይቤ ይባላል። አይና አዎ ነው አይደል? አያዎ ተማር አንተም በዛው እና አናግረኝ በኋላ ምን ሽልማቷ እሷ ምን እንደሆነ ደብተርና እስክሪፕቶ ነው። ግን ዛሬ እያሰብኩኝ ነበረ አንዳንድ መጽሐፍ ሊገዛላችሁ ነበር ለእናንተ ለሕፃናት የሚሆን መጽሐፍ። ግን ደግሞ ጠባያችሁን እያየሁ ነው ዛሬ አልገዛም። ገብቷችኋል? አንቺም ጥሩ ልጅ ነሽ፣ ጎበዝ ነሽ፣ ይገዛላችኋል። ተማሩ ደግሞ ተማሩ፣ ስርዓት ጠብቃችሁ ተማሩ። ምዕራፍ 10 እና እመቤታችን ድንግል ማርያም ጌታ በተያዘበት ሌሊት የት ነው የነበረችው ነው። እመቤታችን ድንግል ማርያም ጌታችን ከዋለበት ትውላለች፣ ካደረበት ታድራለች ብለናል አይደለም? ጌታ ወደ ዋሻው በሚገባበት ጊዜ ግን ወደ ማደሪያ ትሄዳለች። በነገራችሁ ላይ ጌታ ዋሻ ውስጥ ከገባ በኋላ እስከ መንፈቀ ሌሊት ሐዋርያቱ ያስተረጉማሉ አይደል? ቀን የተማሩትን ያስተረጉማሉ። ከዚያ በኋላ ግን ግድ ነው ከጌታ ጋር አብረው አያድሩም ከመንፈቀ ሌሊት በኋላ። ለምን ቢባል ጌታ ስርዓት እያስተማረ ነው። በባሕታውያን ስርዓት አይደለም ይኖር የነበረ፣ ሌሊቱን በትጋህ ያድር ነበረ፣ ሲያመሰግን ያድር ነበረ ይላሉ አባቶቻችን። መጽሐፍም ጌታ ማለት ነው ሲያመሰግን የሚያድር እንደ ተዋህዶ ስጋ የባሕርይ አባቱን አብን አይደለም፣ ግን ምስጋናው መልሶ ለማንም ጭምር ነው። አዎ። እና ለዚያ ስርዓት እና እመቤታችን ያን ስርዓት ስለምታውቅ ከልጇ መለየት ባትወድም ወደምታርፍበት ቦታ ትሄድ ነበር። ያን ሌሊትም እመቤታችን በዚያ ስፍራ አልነበረ። በዚያ ስፍራ ብቻ ሳይሆን ጌታችን ስጋ ወደሙን በሚያቀልብበት ስፍራ አልነበረችም። ግን እናት ናትና ጌታችን ላይ መከራ እንደደረሰ ግን ጸጋውን ትተን እንኳንም እመቤታችን እውነተኛ ልጆቻቸውን ከአንጀት የሚወዱ እናቶች ልጃቸው በሌላ ስፍራ ሆኖ መከራ ሲደርስበት አያውቁ? ያውቃሉ። ከአንጀት መውደድ ምን እንደሆነ የምታውቁት እኔ ደርሶ አይቻቃለሁ። የስጋውን ዝምድና ትቼ በመንፈሳዊ ዝምድና ባሉበት በረሃ ሆነው መታመማችን የሚታወቃቸው አበው አሉ። ታመን ስንተኛ እንደውም አንዱ ምን አለኝ፣ እዛ አሜሪካ ያለ ሰባኪ ነው። አንዳንድ ጊዜ ግን እኛ እያልክ የምታወራ ምንድን ነው ማለት አንዳንዴ ነጠላ ሆኖ መውራት ያለ እና እንዴት ብዬ እኔ ብዬ ላውራ? አይ እንደ ነገስታቱ እንዳይሆን እኛ አይደል የሚሉ እና ኃይለ ሥላሴ ብሎ ስለ ራሳቸው ማለት ነው። እኔ ማለት ግን ያ አባቶቻችን የኩራት ነው የትትና ነው ቢሉ እንዳያያዙ ነው። እኔ ማለት ስለሚከብድ ነው። እና ለሁሉም ግን እንዲህ ያለ ሀብት አለ። በኋላ ሳጣራ የብቃት ነው የምንድን ነው ብዬ ስል ብቃት የአንድን ሰው ብቻ አይደለም የብዙ ሰው ነው የሚያሳውቅ። የአንድ ሰው ከታወቃችሁ ግን ነገሩ ከብቃት ይልቅ መንፈሳዊ ፍቅር መሆኑ ነው። እና እመቤታችን ድንግል ማርያም አንደኛ በትጋሃ ሌሊት ነው የምታድር እንደ ልጇ እንደ ፈጣሪዋ። ግን ደግሞ ያን ሌሊት ሰውነቷ ምን ሆኖ እንዳደረ መገመት ይቻላል። ልጇ ሁሉ ስቃይ ሲያይ እዚያ ስፍራ የለችም። ነገር ግን ያደረችው አዳር አዳር አልነበረም። ይሄ ምዕራፍ 18 ያን የጌታን በዚያ ያለውን ስቃይና እመቤታችን በዚያ ያለው ከዚያ ከነጋ በኋላ ነው ልጄ ምን ሆነ ብላ ስትጠይቅ የደረሰውን ነገር የነገሯት። አንዳንድ ሰው ይጠይቃል፣ እመቤታችን ፍጹም ጸጋን የተመላች ናትና ሁሉን ነገር ታያለች ታውቃለች ብሎ የሚለው አነጋገር በሁለት ነገር መቀንበብ አለበት። አንደኛ ነገር ሁሉን ታውቃለች የሚለው እንደ ፈጣሪ እንዳይመስል እግዚአብሔር በሰጣት መጠን የምታውቀውን ያክል ታውቃለች እመቤታችን። ሁለተኛ ነገር እናት ናት። ጌታ ሁሉን እንድታውቅ አይፈቅድም። እንዴት ብላ ትኖራለች? በነገራችሁ ላይ ልጇ ለቤዛነት እንደመጣ ታውቃለች አይደለም? ነገር ግን እንዴት ነው እንደሚሞት ጌታችን እንድታውቅ ቢያደርጋት ኑሯ ኑሮ ይሆናል። ደግሞ ያላት ሐዘን ላይ በቃ እና እመቤታችን በዚያ ሌሊት ሲገረፍ ሲደበደብ ያን ሁሉ ታይን ነበረ በመንፈሰ ጸጋ ማየት እንኳን ለእሷ ለሌሎች ቅዱሳን ይቻላቸዋል። ግን ያን ያህል ሰቆቃ እንድታሳልፍ ከዚያ በላይ ምክንያቱም እመቤታችን ምዕራፍ 19 ነገ ስንጀምር ነገራችን እመቤታችን እንዴት ያለ ሐዘን እንደደረሰባት ግን ይቺ ሌሊት ለእመቤታችን ከባድ ነበረች። በዚህ ሌሊት ጌታችን ተላልፎ ተሰጠ። ሊይዙት መጥቶ ይሁዳ አሳልፎ ሲሰጠው ያለው ታሪክ ተተርኳል። ከዚያ ቀጥሎ ከሊቀ ካህናቱ ከሐና ፊት ቀርቦ የፊጥኝ አስረው ያደረጉት ነገር አለ። ከዚያ ቀጥሎ ቅዱስ ጴጥሮስ ስለተናገረው ክህደት አለ። ጌታችን በጥፊ ስለመመታቱ የተጻፈበት የምዕራፍ ክፍል ነው። ሊቀ ካህናቱ ጠየቀው፣ ጌታ መለሰለት። ያነው በጥፊ ያስመታው። መጨረሻ ላይ ግን አንዲት ነገር ከነገረ ማርያም ጋር ተያይዞ መቼስ በልተን ጠጥተን ይሄን ሁልጊዜ እንደምላችሁ የጌታን መከራና የእመቤታችንን ሐዘን ነገር በልቶ ጠጥቶ አይሆንም። ነገ እግዚአብሔር ካበረታኝ ከእመቤታችን ሐዘን አንድ ሁለቱ እናገራለሁ፣ ግን ካበረታ ነው። ግን ያንን ስንናገር ነገም ቢሆን እህል ቀምሰን ስለምንመጣ ከባድ ነው። መቼስ ምንም ማታ ነውና የምንማረው ይከብዳል። አባቶቻችን በባዶ ሆድ ያልተሸከሙትን ነገር እኛ በልተን መናገሩ ይከብደናል። ያም ሆኖ ግን እንሞክረዋለን እስቲ የእመቤታችንን ነገር። መጨረሻ ላይ ግን ጲላጦስ ጌታችንን ሲመረምረው ጌታ አንድ ነገር ነግሮታል። እኔ ስለ እውነት ልመሰክር መጣሁ ብሎታል ጌታ። ጲላጦስ አንድ ነገር ጠይቋል። ታስታውሱ እንደሆነ ቅዱስ ሚካኤል ላይ ርዕስ አድርጌ አንስቼው ነበረ። ጲላጦስ የጠየቀው ምንትን ውእቱ ጽድቅ፣ እውነት ምንድን ነው? ይችን ኃይለ ቃል ማጠቃለያ እናደርጋታለን። ጲላጦስ ጌታን ጠይቆት ግን መልስ አይቀበሉ። ያኔ ገና አላመነም አይደለም። እንዴት ያለ ወርቅ ጥያቄ ጠይቆ ዛሬ ፈላስፋ ሁሉ የሚራኮትባት ጥያቄ ናት። ሁሉም ፈላስፋ ሲነሳ ርዕሱ ይቺ ናት። እውነት ምንድን ነው? ምንድን ነው እውነት? አሁን እውነት ምንድን ነው ሲባል ሳይንሱ ምን ይላል? እውነት ማለት ሰው ነው ብሎ ያመነበት ነው ብሎ ይዘጋዋል አይደል? በራሱ ደረስኩበት የሚለው ነገር እውነቱ ነው ተብሎ ማለት ነው። ይሄ ማጭበርበሪያ ነው። እውነት ስንት ነው? እንዴት ዋላችሁ? ሳይንሱ ግን እውነት ያለ አይደል? Truth ና fact ብሎ ለየብቻው አስቀምጦ truth fact። ተው ወንድሜ፣ truth ም fact ም ያው ነው። ለሳይንሱ ከሆነ ሊለያይ ይችላል። እነሱ fact የሚሉት ምንድን ነው? Mathematical ነገር አይደል? አንድ ሲደመር አንድ፣ አንድ ሲደመር አንድ ስንት ነው? ንገሩኝ እንጂ ሀቅ ነው አይደለም? ግን እርግጠኛ ናቸው አንድ ሲደመር አንድ ሁለት ነው? በምንድን ነው ያወቃችሁት? አሁን እኔ ሲታየኝ ሰሌዳ ላይ አንድ አለ አይደል? ደግሞ መደመር አለ፣ ደግሞ አንድ አለ። ሲደመር ስንት ነው? ሶስት ነው የሚታየኝ። ሶስት ቁስ ነው የሚታየኝ አይደለም? ሶስት ነው አይደል? በቃላትም እንየው። አንድ ሲደመር አንድ አንድ፣ ከዛ ሲደመር ከዛ አንድ ስንት ነው? ይቅርታ ህፃናት ግን እናንተ እንዳላምታታችሁ ደግሞ እዛ አስኳላ ሄዳችሁ እንዲበሉ ይሄ ለእናንተ አይደለም። አሁን የተናገርኩት ይሄ ፍልስፍና ነክ ስለሆነ ይሄ ለእናንተ አይደለም፣ ግደፉት ማለትም ተውት። ግን አጭር መልስ እውነት ማን ነው ከተባለ እውነት ማን ነው? ሌላ ምንም እውነት በዚህ ዓለም የለም።
ሌሎች እውነቶች በሙሉ የዚህ ተቀጥላ ናቸው። የዚህ ተቀጥላ ወይም ከዚህ ያልወጣ ከእግዚአብሔር የባህሪ አምላክነት የተለየ ነገር በሙሉ እውነት አይደለም። ሰይጣን የፈጠረው ሐሰት ነው። ይህን 100% እወቁ። ይህን በፍርድ ቀን ሁሉ ሰው ያዋል። ዛሬ ሳይንስ አውቃለሁ ምናምን የሚለው በሙሉ ፍርድ ቀን ያዋል። አሁን እዚህ ውስጥ አንድ ሐረግ እንምዘዝ። የእግዚአብሔር እውነትነቱ ምንድን ነው? እግዚአብሔር አንድም ነው እንላለን አይደል? እውነት ነው አይደለም? ንገሩኝ። እግዚአብሔር ሶስትም ነው እንላለን አይደል? ስለዚህ ምን ይባላል? የምስጢረ ሥላሴ እውነትነት ይባላል። ከምስጢረ ሥላሴ ቀጥሎ ሁለተኛው ምስጢረ ስጋዌ ነው አይደለም? ምስጢረ ስጋዌ አምላክ ምን ሆነ ነው። ስለዚህ እግዚአብሔር ወልድ ከእመቤታችን ተወለደ ማለታችን ምንድን ነው? እውነት ነው። እመቤታችን ወላዲተ አምላክ ናት ስንል ምንድን ነው? እመቤታችን በሁለት ወገን ድንግል ናት ስንል፣ ዘላለማዊት ድንግል ናት ስንል፣ አማላጅ ናት፣ የሰማይ የምድር እመቤት ናት ስንል ይሄ ሁሉ ለምናምን ለኛ እውነት ነው። እውነት አይደለም የሚሉ በፍርድ ቀን እውነቱን ከቅጣት ጋር ያገኙታል። ከዚያ ሳይደርሱ ግን እግዚአብሔር አእምሮ ልቦውን ይመጽውታቸው፣ ለእኛም የንስሐ ጊዜን ይመጽውተን። እግዚአብሔር አምላካችን የእመቤታችን ጣዕመ ፍቅሯን የንጹሐን ሁሉ ጸጋ በረከት ያሳድርብን። ነገ ደገኛ ቅዱስ አባታችን ተክለ ሃይማኖት፣ ደገኛ ቅድስት እናታችን ክርስቶስ ሰምራ፣ ሰማዕትና ሐዋርያ ደገኛው አባት ቅዱስ ቶማስ ዘመርዓስ፣ አብርሃም ይስሐቅ ያዕቆብ የሚለው የሰማችሁ ነግሬያችኋለሁ። 4 ቀን ታግሶ ስማቸውን አነሳው አይደል? ደግሞ 4 ቀን ታግሶ ይጨርሰዋል እንጂ 10 ቀን በሙሉ የነሱ በዓል ነው። ነገ ግን ስንክሳር ላይ ያልተጻፈ ከአቡነ ተክለ ሃይማኖት ቅዱሳን ልጆች አንዱ ጻድቁን ስለወደዱ በእረፍታቸው እኩል ያረፉ አቡነ ተስፋ ስሉስ ነገ እረፍታቸው ነው። አባታችን ተስፋ ስሉስ ከአቡነ ተክለ ሃይማኖት የቅድስና ልጆች አንዱ ናቸው። ሌላኛው አቡነ ዘርዓ ቡሩክን ታውቁ የለ ጻድቁ? የአቡነ ዘርዓ ቡሩክ ትልቅ ወንድማቸው አቡነ ጊዮርጊስ ይባላሉ። ሰማዕት ናቸው። በሱስንዮስ ዘመን የተሰው እሳቸውም ነገ ሰማዕትነታቸው ነው። እነዚህን ሁለት በዓላት እናክብር። የሥላሴ ቸርነቱ የእመቤታችን ጣዕመ ፍቅሯ የቅዱሳን ሁሉ ጸጋ በረከታቸው ይደርብን ይደርብን። ለምስጋና እንነሳ። አድኅነነ ሕዝበከ ወባርከነ ርስተከ ሀበነ ኃይለ ወመዊአ ለአግብርቲከ ለእለ ንጼውዕ ስመከ ዕቀበነ ውሉደ ሕዝብከ ወሕፅረነ በኃይለ መላእክቲከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ ቤዝወነ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ኵልከ ወበእንተ እስራኤል ቅዱስከ። ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ መሐር ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐር ተግባረከ። እግዚኦ ታጥፍአነ አሰረከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ። ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ። እግዝእትነ ነጽሪ ኀቤነ ጸልዪ ለነ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ በዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሐነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። ስብሐት ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል። ሰላም ለኪ እንዘ ንሰግድ ለኪ ማርያም ለነስተበቍዐኪ ማርያም ተማኅፀነ ብኪ በእንተ ሕማምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታዐብዮ ነፍስየ በእግዚአብሔር ወተሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ ይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ። ወሣህሉ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩኒ መለኮሙ በረከቶሙ ለኃያላን መናብርቲሆሙ። አይቤሆሙ ለትሑታን መዝገቦሙ በረከቱ ለርቡዓን ከመ ቡራኮሙ ለውላድ ወተወክፎሙ ለእስራኤል ቍልዔሁ። ወዘከረ ሣህሎ ወይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሐነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ሰላም ለኵልያቲክሙ እለ ኅሩያን በአካል ዓለመክሙ ሥላሴ አመ አቡሁ ወጸለሰ እምኔክሙ አሐዱ እግዚአብሔር ቃል ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። ቃልየ ስማዕ እግዚኦ ለቡ ጽራኅየ ወአጽምአኒ ቃለ ስእለትየ። ተሣሃሊተ ዳዊት ኀበ አምላኪየ እግነይ ከመ ከማከ በኵሉ ልብየ እስመ አልቦ ኃጥእ ወጊጉይ ዘከማየ። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለመካንነ ደብረ መድኃኒት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም ለአባ ሕርያቆስ ለአባ ጊዮርጊስ ለአባ ሳሙኤል ለቅዱስ ደቅስዮስ ለያሬድ ማሕሌታዊ ለአባ ኪሮስ ለአባ መብዓ ጽዮን ለአቡነ ዘርዓ ያዕቆብ ለብፁዕ ገብረ ክርስቶስ ለቅዱስ ዮሐንስ አፈወርቅ ለአባ ጽጌ ድንግል ለአባ ዮሐንስ ዘደማስቆ ለአባ ሳሙኤል ዘደብረ ቀለሞን ለቅዱስ ዮሐንስ ወልደ ነጎድጓድ ለቅዱስ ቄርሎስ ዓምደ ሃይማኖት ለአቡነ አቢብ ለንጹሐት አንስት ለክቡራን ሐዋርያት ለጻድቃን ወሰማዕት ለደናግል መነኮሳት ለአበው መምህራን የተለመንሽ ድንግል እመቤታችን ለእኛም ተለመኚን። ጽንዕት በድንግልና ስርግት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። እግዚአ ዳዊት ቸሩ መድኃኔ ዓለም የአባቶቻችን ጸጋ እንዲያለብሰን ከእመቤታችን ጣዕሟን ፍቅሯን እንዲያሳድርብን የዳዊት ሀብቱን የነቢያት በረከታቸውን እንዲያሳድርብን ተረፈ ዘመኑን ተረፈ ክረምቱን ባርኮ ከአዲሱ ዘመን በቸር እንዲያደርሰን የሞቱ ወገኖቻችን ነፍሳቸውን እንዲያጸድቅልን የወልደ ትንሣኤ ወለተ ማርያምን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን ለጸሎት ስትቆሙ አስቡን አትርሱን ያሉ ወገኖቻችን በይቅርታው እንዲያስብልን። ኦ እግዚኦ ዕቀብ ሕይወቶሙ ለአግብርቲከ ገብረ መስቀል ወገብረ ማርያም ወወልደ ገብርኤል። ኦ እግዚኦ ዕቀብ ሕይወታ ስረይ ኃጢአታ ደምስስ ጸላእታ ወአርትዕ ፍኖታ ለአመትከ አስራተ ማርያም። ቸሩ መድኃኔ ዓለም ሰላም በዋለን ቸርነቱ ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የአብርሃም የይስሐቅ የያዕቆብ የሙሴ የአሮን የቅዱስ ዳዊት የቅዱስ ሰሎሞን የቅዱስ ጊዮርጊስ የቅዱስ ጢሞቴዎስ የአባ ሳሙኤል የአባ ስምዖን የአባ ገብርኤል የቅዱስ ዳንኤል የቅድስት መሪና የመምህር ወልደ አብ የመምህር ወልደ ሚካኤል የሰመንቱ አርድእት የቅዱስ ስምዖን፣ የቅዱስ አብርሃም፣ የቅዱስ ድሚያኖስ የሰለስቱ እልፍ ሰማዕታት በረከት፣ የዚህ ቅዱስ ስፍራ በረከት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የቅድስት ቤተክርስቲያን በረከት፣ የቅዱስ የንጹሕ ዕፀ መስቀሉ በረከት በምናምን በእኛ ላይ በሁሉ ሕዝበ ክርስቲያን በሀገራችን ኢትዮጵያም ላይ ዛሬም ዘወትር እጥፍ ድርብ ይሁን። ቸሩ መድኃኔዓለም ቅዱስ ስሙ የተመሰገነ ይሁን። ዝክር የዘከራችሁ፣ ያነጠፋችሁ፣ የጠረጋችሁ፣ የጋረዳችሁ እግዚአብሔር ጸጋውን ክብሩን ይስጥልን። እንግዲህ አባቶቻችን በግምጃ በዳውጃ ይላሉ። እሱን ምርቃት አንድ ቀን እናወሳለን። ለሁሉም የመሸባችሁ መሄድ ትችላላችሁ። ዘወትር እንደምና ዝማሬ ዳዊትን የሚለውን የምትሄዱ እየዘመራችሁ መሄድ ነው። የምትቆዩ ደግሞ እዚህ አብረን እንዘምራለን። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጾሳይል አሜን። የቸኮላችሁ መሄድ ትችላላችሁ እየዘመራችሁ። ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት፣ ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት። እጃችሁ ምንድን ነው? የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ የእኛንም ዝማሬ ተቀበል። የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ የእኛንም ዝማሬ ተቀበል። ቸሩ መድኃኔዓለም ሰላም አሳድሮ የነገ ሰው ይበለን።